እሺ ሰላም። እንግዲህ ይሄ ደግሞ የ part two ምንድን ነው ቪዲዮ ነው የሚሆነው ማለት ነው። So ከመጀመሪያው ቪዲዮ የቀጠለ ነው የሚሆነው። የ part one ቪዲዮ ላያችሁ ካላችሁ actually ማየት ትችላላችሁ። ግን ያወራነው ያየነው part one ኡ ላይ ሶስት ነገሮችን ነበር። የመጀመሪያው folder structure ኡን አየን። ከዛ በኋላ actually ከዛ በፊት ምንድን ነው MVC ስለሚለው አውርተን ነበር። ከዛ በኋላ የ folder structure ኡን አየን። ከዛ በኋላ ትንሽ example ሰርተን ነበር የጨረስነው ማለት ነው። ግን እዛ ጋር ምንድን ነው ስለዛ ስነግራችሁ actually emphasis መስጠት ምንድን ነው መቻል ኖሮብኝ ግን በደንብ ትኩረት ሳልሰጠው ያለፍኳቸው point ኦች ነበሩ ማለት ነው። Plus እነዚህን ስለ folder structure ኡ ስናወራ ስለ view start እዚህ ጋር ስለምታያቸው ማለት ነው። ስለ view start እንትን ስለ view start ስለ እነዚህ ሁለት ፋይሎች view start dot CSHTML፣ view import dot CSHTML አልነገርኳችሁም ነበር። Plus ስለ ምንድን ነው routing ም ትንሽ መናገር ያለብኝ ነገር አለ ብዬ ስላሰብኩኝ እሱንም ዛሬ በትንሹ ነግራችኋለሁ። ስለ attribute routing ማለት ነው። ሁለት አይነት routing አለን፣ conventional እና attribute routing የሚባሉ አይነት attribute ኦች እና ይሄ attribute routing ምን አይነት problem ም fix እንደሚያደርግልን በዛው አሳያችኋለሁ። ከዛ ውጪ ምን እናያለን ማለት ነው ስለ layout እዚህ ጋር sorry layout routing ሳይሆን layout dot CSHTML የሚለውን ፋይል ለማለት ፈልጌ ነው። Layout dot CSHTML የሚል ፋይል አለ። እሱን ፋይል እናያለን እና እሱ ፋይል ውስጥ ምንድን ነው ለማየት የምንፈልገው actually template inheritance የሚባል ሀሳብ አለ እና template ለዛም purpose ነው ይህንን ፋይል የምንጠቀመው ብያችሁ ነበር። ግን ከዛም ውጭ ሁለት ምንድን ነው እንድናያቸው የምፈልገው እንትኖች አሉ። ምንድን ነው የመጀመሪያው render body የሚባል እንትን አለ። ምንድን ነው method በሉት ለጊዜው at render body የሚባል render body እና render section ሁለተኛው እሱ ነው። Render section እነዚህን ሁለቱን እንትኖች እናያለን ማለት ነው። እነዚህን ሁለት method ኦች እናያለን ማለት ነው። ለዚህ እነዚህን ሁለቱን ካየን በኋላ ቀጥታ ወደ ዛሬው ምንድን ነው እንትን ነው የምንገባው ማለት ነው። ወደ ዛሬው የቪዲዮ ዓላማ which is model binding ማለት ነው። Sorry model binding ያልኩኝ ይሄ part two ከ view ወደ controller እንዴት ነው data transfer የምናደርገው እና ከ controllers ወደ view እንዴት ነው transfer የምናደርገው ወደሚለው ማለት ነው። እንዴት ነው ከ view ወደ controller transfer የምናደርገው ወደ የሚለውን part እናውራ ነው። ያኔ model binding እናያለን። ግን ከዛም ፊት actually part three ላይ አንድ ያየሁት notice ያደረኩት ነገር ምንድን ነው miss ያደረኩት ነገር ነበር። ከሞዴል ወደ controller እና የምናየው ብያችኋለሁ። ከዛ ከ controller ወደ view እንዴት data transfer እንደምናደርግ ወይም ያን በ controller እና በሞዴል መሀል ያለ gap bridge እንደምናደርግ ብያችሁ፣ ግን እዚህ ጋር የጻፍኩት view ን ነበረ። ለዚህ ይሄ ሞዴል ነው የሚሆነው ማለት ነው። ለዚህ ከሞዴል ወደ controller እና ከ controller ወደ ሞዴል ይሆናል ማለት ነው። ለዚህ ቀጥታ ወደ part two ወደ ዛሬው series ወደ እነዚህ ከመግባታችን በፊት ማለት ነው፣ እነዚህን ከማየታችን በፊት ስለነዚህ ሶስት ነገሮች ልንገራችሁ ማለት ነው። View start dot CSHTML፣ view import dot CSHTML፣ attribute routing እና ስለ layout dot CSHTML ስላሉት ስለ render body እና render section ስለሚባሉ ሁለት ጠቃሚ method ኦች ስለነዚህ ልንገራችሁ ማለት ነው። So ወደዚህ ንግባና view start dot CSHTML የሚል ፋይል አለ view ኣችሁ እስከገባችሁ ማለት ነው። ሁለቱን ልዝጋቸው እዚህ ጋር shared ንም ልዝጋው፣ to do የሚለውንም folder ወይም directory ልዝጋው። Visual Code Studio ነው by the way እየተጠቀምኩ ያለሁት። እናንተ የፈልጋችሁትን editor መጠቀም ትችላላችሁ። እዚሁ ስትገቡ ሁለት CSHTML ፋይሎች አሉ። View import dot CSHTML እና view start dot CSHTML የሚል። So ምንድን ነው ጥቅማቸው? እዚህ ጋር ካያችሁ ምንድን ነው layout ከዛ በኋላ ይልና underscore layout ይላል። ምንድን ነው ይሄ? ሁልጊዜ ምንድን ነው template inheritance የሚባል concept አለ። ሁልጊዜ ቋሚ የሆነው የ HTML structure ኡን ሁልጊዜ አትጽፉትም። ለዚህ የሆነ ቦታ አንድ ጊዜ አስቀምጣችሁ ሁልጊዜ reuse ማድረግ ብትችሉ እሱ ነው እሱ problem ነው solve የተደረገው በ template inheritance። ግን አሁን ችግሩ ምንድን ነው? ለዚህ ምንድን ነው የሚሆነው ማለት ነው። ይሄ ፋይል ይሄ ምንድን ነው view start dot CSHTML የሚባለው ፋይል እናንተ የምትጽፉት ለምሳሌ ማለትም list.cshtml እኛ ነን create ያደረግነው። እናንተ የጻፋችሁት create ያደረጋችሁት የ CSHTML file render ከመደረጉ በፊት ምንድነው browser ኡ ላይ መጀመሪያ execute የሚሆነው ፋይል ይሄ ነው ማለት ነው። View start ምንድነው view start.cshtml የሚለው ፋይል ማለት ነው። ለዚህ ይሄ ፋይል መጀመሪያ execute ስለሚሆን ይታወቃሉ ምንድነው ቋሚ የሆኑት የ HTML structure ኦች ማለት ነው። ከዛም በኋላ ነው እዚህ ጋር ምንድነው እያልን ያለ ነው፣ view start መጀመሪያ execute ይሆናል። ለዚህ የሚጠቀሙት ወይም እየተጠቀምን ያለነው ቋሚ file layout የሚባለውን ምንድነው ይሄም ፋይል ነው ብለን ነገር ነው ማለት ነው። Template ኣችን ይሄ ነው አልነው ማለት ነው። ለዚህ layout ያለው ደግሞ የት ውስጥ ነው? Shared ውስጥ ነው። Shared ውስጥ ብትገቡ layout_layout.cshtml ታያላችሁ ማለት ነው። እዚህ ጋር view start ላይ ልግባ። ይኸው _.layout ያልነው ማለት ነው። እዚህ ውስጥ ስትገቡ ይሄ ቋሚ የ HTML structure አለ ማለት ነው። የማይቀየረው head ኡ አለ፣ body ው አለ። Body ውስጥም navigation ብዙ ጊዜ ቋሚ ነው የሚሆነው። ራሳችሁ የፈለጋችሁትን navigation እንትን ማድረግ የማትፈልጉ ከሆነ footer ኡም እንደዚሁ። የሚቀያየረው part ብለው እነሱ ያስቀመጡልን እዚህ ጋር ምንድን ነው? Body ው ነው ብለው ያሰቡት ማለት ነው። ለዚህ አይታችሁ ከሆነ እዚህ ጋር render body የሚል section አለ ማለት ነው። ለዚህ የትኛውም የምንጽፈው view ውስጥ create አድርገን የምንጽፋቸው የ HTML code ኦች ቀጥታ እዚህ ውስጥ ነው render የሚደረጉት ማለት ነው። ይሄ placeholder ነው ለጊዜው ማለት ነው። ይይዘውና ምንድነው የኛ file render መደረግ ሲኖርበት ቀጥታ የሚገባው እዚሁ section ውስጥ ነው ማለት ነው። ስለዚህ ይህንን ስላችሁ አሁን አንዱ ትልቁ ምንድነው ልታነሱት የምትችሉት ጥያቄ፣ እኔም ብሆን ላነሳ የምችለው ጥያቄ፣ ለምሳሌ የተለየ navigation ቢኖረኝስ? ለምሳሌ ሁለት ፋይሎች አሉኝ፣ edit እና list.cshtml የሚባሉ ራሴ create ያደረኳቸው፣ እና ለ edit ሌላ completely ሌላ ምንድነው navigation bar እፈልጋለሁ፣ ለ list ደግሞ ሌላ navigation bar እፈልጋለሁ። ለዚህ እንዴት ነው የራሴን navigation bar render ማድረግ የምፈልገው? ራሱ የሚያስቀምጥልኝን እዚህ ጋር ማድረግ አልፈልግም የሚል ጥያቄ ይመጣላችሁ። So የመጀመሪያ option ሊመስላችሁ የሚችለው ምንድን ነው? እዚህ ውስጥ ማስገባት እንችላለን የራሳችን። ይህን navigation አጥፍተን እዚህ ጋር ላጥፋውና ላሳያችሁ። ይሄን navigation አጥፍተን የራሳችን navigation እናስገባለን ትሉ ትችሉ ይሆናል። ግን ይሄ ችግሩ ምንድን ነው? ለሁሉም create ለምታደርጓቸው የእናንተ ምንድን ነው የ CSHTML ፋይሎች ወይም view ዎች render ይደረጋሉ ማለት ነው። አሁንም ሁለት የተለያየ እናንተ view የተለያየ navigation bar እንዲኖረው ከፈለጋችሁ still ማድረግ አትችሉም ማለት ነው። So ይሄን ስላችሁ ሁለተኛው ደግሞ ሊመጣላችሁ የሚችለው option ምንድን ነው? አይ ለዛ ከሆነ የራሴን ምንድን ነው እዚህ ጋር @render body ን call አረገውና render body ን call ካረኩት በኋላ የራሴን navigation bar ሂጄ list.cshtml ውስጥ ለምሳሌ ጽፋለሁ ማለት ሊሆን ይችላል። እዚህ ጋር እንሂድና ኮፒ ያደረግነውን paste እናድርገው። ከዛም በኋላ እዚህ ጋር ላምጣው ማለት ነው። ከዛም በኋላ እስቲ እንየው ምን እንደሚያደርግ ማለት ነው። የራሴን navigation bar list.cshtml ውስጥ አስገባሁኝ። ይሄ list.cshtml ደግሞ to do controller ውስጥ ላለ action create የተደረገ CSHTML ነው። So እንዴት access ማድረግ እንደምንችል እናውቃለን ከ web ማለት ነው፣ ከ browser ኣችን። ለዚህ እንሂድ እዛ ጋር enter እንበለው ማለት ነው። Enter ስንለው አገኘነው እዚህ ጋር todo/list ላይ የራሳችን navigation bar በዚህ መልኩ ማግኘት ችለናል ማለት ነው። አሪፍ። ለዚህ ወደ home ኣችን እንሂድ። Still እዚህ ጋርም እየሰራ ነው። Refresh ማድረግ አለብን ማለት ነው። መስራት ስለሌለበት፣ መስራት መቻል ስለሌለበት እዚህ ጋር እንሂድ። ራሱም እየጠየቀን ነው። አዲስ change ስላገኘ፣ notice ስላደረገ refresh ማድረግ ትፈልጋላችሁ፣ restart ማድረግ ትፈልጋላችሁ ወይ? Hot restart አዎን በለው። ከዛ እንዴ እንመለስና እናያለን ማለት ነው። እሺ ጨርሷል። ለዚህ እንሂድና እዚህ ጋር page ኣችን ላይ refresh እናድርገው። Refresh ስናደርገው ቅድም ለሁሉም common የሆነውን አንዱን navigation ስላወጣ ነው ከ layout.cshtml ውስጥ እዚህ ጋር home page ላይ display የሆነ የነበረው navigation bar ጠፍቷል ማለት ነው። Sense ይሰጣል። አሪፍ። ወደ to do slash እንትናችን እንሂድ፣ to do list። ወደዚህ ስንሄድ ይሄ navigation bar አለ። ለዚህ ምን ማለት ነው? ይሄንን መጠቀም እንችላለን ማለት ነው። ወደዚህ እንሂድና ወደዚህ እንሂድ እና ለዚህ home page ላይም display ማድረግ ከፈለግን ኮፒ አደረግን። ከዛም በኋላ index ኣችን ላይ እንሄዳለን። To do ውስጥ home ውስጥ ማለት ነው index.cshtml። ከዛም በኋላ paste አደረግነው። ከዛ paste አድርገናል። ለዚህ paste ካደረግን restart ማድረግ መቻል አለብን። እዚህ ጋር አንዴ hot restart እናድርገው። Building። ከዛም በኋላ refresh እናድርገው። Navigation bar ኡ እዚህ ጋር አለ። ወደ home page ኣችን እንሂድ። Refresh ስናደርገው የቅድሙ navigation bar መጥቷል። Still ይሄ ወደ navigation ወደ ምንድነው to do list ኡ page ይወስደናል ማለት ነው። ሰርቷል። ግን ምንድነው ይሄ render body ለዚህ ምንድነው purpose ተብሎ አይደለም የተሰራው ማለት ነው። So ማለትም ምንድነው body ያችሁ ውስጥ render እንዲደረግ የምትፈልጉትን የ HTML የራሳችሁን የ HTML views create የምታደርጉትን የ HTML section ብቻ ነው render ለማድረግ actually ለዛ purpose ነው የሚጠቅመው ማለት ነው። የምንጠቀመውም ለዛ purpose ስለሆነ ምንድን ነው ከ body ውጭ ያሉ የ HTML ኣችሁን የሆኑ specific section ኖች display ወይም render ማድረግ የምትፈልጉ ከሆነ ለዛ purpose ተብሎ የተዘጋጀ actually ሌላ method አለ። እሱ method ምንድን ነው? Render ልክ እንደ render body render section የሚባል function ወይም method አለን ማለት ነው። ይህንን እናጥፋው cc። ከዛም በኋላ @render ማለት ስጀምር ይመጡልኛል ማለት ነው ያሉት option ኖች fragment፣ section፣ ምንድን ነው mode ምናምን ምናምን። ለዚህ section በለው። Section ካልን በኋላ ስም ይወስዳል። ስም እንስጠው ማለት ነው። ለዚህ ለምሳሌ navigation ኑ ነው render ማድረግ የምፈልገው። ለዚህ navigation ልበለው። ከዛም በኋላ እዚህ ጋር ይሄንን save ልበለው። ከዛ በዚህ መልኩ ምንድን ነው render section እዚህ ጋር ስትጠቀሙ የእናንተ የ CSHTML file ውስጥ ገብታችሁ በዚህ መልኩ አይደለም መጠቀም ያለባችሁ ማለት ነው። Section ኣችሁን define ታደርጋላችሁ። የ section block create ታደርጋላችሁ። @section ካላችሁ በኋላ nav nav ብላችሁ ክፈቱ ይሄንን። ከዛም በኋላ select እናድርገው እዚህ ድረስ። ከዛ እዚህ ጋር መተን paste እናድርገው ማለት ነው። እዛ እንዴ indent እናድርገው vi curly brace እንትን ውስጥ ካላችሁ ከዛም በኋላ indent እናድርገው ማለት ነው። Indent አደረግነው። ለዚህ save ም አድርገነዋል። አንዴ refresh ላድርገው እዚህ ጋር። ከዛ በፊት እዚህ ጋር index.cshtml ላይ ሂደን አንዴ ላሳያችሁ የሆነ ነገር። ይህንን comment out እናድርገው ወይም actually እንደልተው። ከዛ እዚህ ጋር መተን refresh እናድርገው። Navigation bar ኡ እዚህ ጋር አለ። ወደ home page እንሂድ። በትክክል ከሰራ error ነው ማግኘት መቻል ያለብን ማለት ነው። So እዚህ ጋር እንደምታዩት error አገኘን። ምክንያቱም ለምንድን ነው section ን በዚህ መልኩ ስትጠቀሙ layout.cshtml ውስጥ ልግባ። Render section ን በዚህ መልኩ ስትጠቀሙ የትኛውም ምንድን ነው ይሄ render section እዚህ ጋር እዚህ header ውስጥ render የሚደረግ የሆነን የ HTML section ይጠብቃል ማለት ነው። ሁልጊዜ index ኣችን ላይ ካየን ግን ያን section እየሰጠነው አይደለም። እዚህ ምንድነው home directory ውስጥ ያለው index.cshtml ውስጥ ማለት ነው። ለዚህ ምንድነው ማለት ነው expect እያደረገ ነው render section የሆነ section የሆነን የ HTML ምንድን ነው ኮድ እንድታስገቡለት ወይም እንድትሰጡት እየጠበቀ ነው። ግን እናንተ ከዚህ page አልሰጣችሁትም። ስለዚህ ምንድነው raise የሚያደርገው የሆነ exception አለ ማለት ነው። ይህንን fix ለማድረግ ምንድነው የምታደርጉት ማለት ነው? እዚህ list.cshtml ውስጥ እንሂድ። እዛ Vim ላይ actually ምንድነው የ VS Code ን Vim extension የምትጠቀሙ ከሆነ by the way እዚህ ጋር የሆነ አጭር trick ልንገራችሁ። VA curly brace ንኩ፣ ውስጥ ያለውን select ያደርግላችኋል። O ንኩ፣ cursor ሯ ላይ ድረስ ትሄዳለች። ከዛ ዚሮን ከዛ በኋላ Y ን yank ያደርግላችኋል። ለዚህ የት እንሄዳለን ማለት ነው? Index.cshtml ውስጥ እንገባለን። ከዛ በኋላ እዚህ ጋር መተን paste እናድርገው፣ paste እናድርገው። ከዛም በኋላ paste አድርገነዋል ማለት ነው። እዚህ ጋር ከዛ ሂደን እንየው። ሂደን አንዴ refresh ስናደርገው ይሄን የመሰለ page እናገኛለን ማለት ነው። So error ኡ solve ተደርጓል። ግን ምንድን ነው ምን ማድረግ እንችላለን? ለምሳሌ እንበልና ለ home page መስጠት አንፈልግም እንበል፣ navigation bar ማለት ነው። ግን error ምንድን ነው ይሄን exception የቅድም ያየነውን exception ምንድን ነው እንዳያነሳብን ወይም raise እንዳያደርግ እንፈልጋለን እንበል። ለዚህ ምን ማድረግ እንችላለን? አንዴ uncomment ላድርገው። Uncomment ሳደርገው ቅድም ያየነውን exception እናገኛለን ማለት ነው። እዚህ ጋር layout.cshtml ውስጥ ግቡና ይሄ render section ሁለተኛ የሚቀበለው ሌላ argument አለ። ምንድን ነው? Boolean value ነው። Actually ምን እያለው ነው? እዚህ ጋር bool ይላል፣ ከዛ required ይላል ማለት ነው። ይሄ boolean value ምን ብሎ ነው የሚነግረው? ሁሉም የ CSHTML file ኣችን create የምናደርገው view ውስጥ የ CSHTML file navigation bar ላይኖረው ይችላል። ለዚህ ሁልጊዜ expect አታርግ፣ ይሄን section የሆነ HTML code ይመጣል ብለን expect አታርግ ብለን መንገር እንችላለን ማለት ነው። ለዚህ false ብንለው፣ እዚህ ጋር false ብንለው ይሄ page ይሰራል ማለት ነው ያለምንም error። ለዚህ እዚህ ጋር ምንድነው home page ኣችን navigation አይኖረውም፣ ግን still ይሰራል ማለት ነው። ለዚህ ይህንን boolean value ለጊዜው እናጥፋው። ዘጋውት። እስቲ recording ኡ እየሰራ ነው። አሪፍ። ለዚህ እናጥፋው። Expect ያደርጋል ማለት ነው። አጥፍተነዋል ማለት error ኡ መምጣት መቻል አለበት። ቅድም ያየነው exception። ከዛም በኋላ index ኣችን ላይ ሂደን ይህን section comment out እናድርገው። ከዛ home page ኣችን ሰርቷል ማለት ነው። So የመጀመሪያው ስለ እዚህ ጋር ልሂድና እናያለን ብለን የነበረውን ስለ ምንድን ነው layout.cshtml file እና view start.cshtml file ይሄን ነበር ልነግራችሁ የፈለግኩት ማለት ነው። Actually ጨርሰናል ማለት ነው። So layout.cshtml ም ስለ እሱም ነግሬያችኋለሁ ማለት ነው። ለዚህ አንድ ማወቅ ያለባችሁ ነገር ቢኖር ምንድን ነው view start.cshtml የትኛውም create የምታደርጉት view ውስጥ create የምታደርጉት የእናንተ HTML file display ወይም render ከመደረጉ በፊት call የሚደረግ ወይም execute የሚደረግ ፋይል ነው ማለት ነው። ከዛ የቀረን ምንድን ነው view import.cshtml የሚለው ፋይል ነው። View import.cshtml የሚለው ፋይል ወደ VS Code ልሂድ እና እዚህ ጋር ላሳያችሁ። So view start.cshtml file የሚለው እዚህ ጋር አለ። ይሄም ፋይል ልክ እንደ view start.cshtml ከምንድን ነው ከእናንተ የ view file በፊት execute የሚደረግ ፋይል ነው። ግን የሚለያቸው እዚህ ጋር ምንድን ነው አይታችሁ ከሆነ view import.cshtml ውስጥ የምትጠቀሙት ወይም የምታስገቡት የምትጠቀሟቸውን import ኦች ነው። ምን ማለት ነው? ለምሳሌ ሞዴላችንን ከነዚህ view file እዚህ ጋር አይታችሁ ከሆነ @model ብለን ሞዴል እየተጠቀምን ነበር። Plus ከዛ ውጭ የምንድን ነው እነዚህን helper tag ኦችም እየተጠቀምን ነበረ። እነዚህን መጠቀም የቻልነው ወይም actually recognize አድርገው በዚህ መልኩ IntelliSense ኡ ማለት ነው አውቋቸው እንትን እየሰጠን ያለው ለምንድን ነው ማለት ነው? እዚህ view import file ውስጥ already import ስላደረግናቸው ነው ማለት ነው። ለዚህ መጠቀም የምንፈልጋቸውን ከየትኛውም የ view file access ማድረግ የምንፈልጋቸውን ፋይሎች already ወይም directive ኦች already እዚህ ውስጥ ነው import አድርገን የምንጀምረው ማለት ነው። ለምሳሌ እዚህ ጋር ካያችሁ sp tutorial የ namespace ኡ አለ። ከዛ በኋላ models የሚለው directory ያችን ያለ create ያደረግነው directory ይሄ። Tag helper ኦች አሉ። Tag helper ኦች ማለት sp route ID፣ sp action፣ sp controller ምናምን ምናምን የሚባሉት እነዚህን ሁሉ እዚህ ውስጥ import ስላደረግን ነው መጠቀም የቻልነው ማለት ነው። ለምሳሌ comment out እናርጋቸው እስቲ comment out እናርጋቸው። Comment out ስናረጋቸው comment out አድርጊያቸው ወደዚህ ሲሄድ ቀጥታ እዚህ ጋር ቅድም recognize ይደረጉ ነበረ። sp dot ምንድነው dot hyphen area አረንጓዴ ነበር አይታችሁት ከነበር ማለት ነው። እዚህ አሁን automatically ወደ ምንድነው unrecognized መደረግ ጀመረ ማለት ነው። ልክ እንደ class ወይም ልክ እንደ ሌሎቹ የ HTML attribute ኦች አያውቀውም ማለት ነው እና ምንም አይነት suggestion ም አይሰጠንም IntelliSense ኡ ማለት ነው። ለዚህ ሁለተኛ option ኣችን ምንድን ነው? በእያንዳንዱ የምንድን ነው የ view file ኣችን ውስጥ import ማድረግ ማለት ነው። ለምሳሌ add tag helper ኣችን እዚህ ጋር add ባረገው automatically አረንጓዴ መሆን ይጀምራሉ ማለት ነው። እዛ recognize ማድረግ እነሱን ይጀምራል ማለት ነው። ግን ችግሩ ምንድን ነው? እነዚህን 20 የ view file ኦች create ብናደርግ 20 ጊዜ import ማድረግ መቻል አለብን ማለት ነው። ለዚህ view imports.cshtml ጥቅሙ ምንድን ነው? አንድ ጊዜ import አድርገናቸው ይሄ ፋይል ሁልጊዜ ከ view ኣችን በፊት execute ስለሚደረግ ሁሉም ፋይል ውስጥ import ያደርግልናል automatically ማለት ነው። ከ Python የመጣችሁ ሰዎች ካላችሁ ወይም already እሱን እንትን የምታውቁ ከሆነ እሱን language ምንድነው ፓኬጆች ብላችሁ አስቡት። የሆነ folder ውስጥ dunder init method create አድርጋችሁ እዛ ውስጥ import ኣችሁን ካስቀምጣችሁ በኋላ የትኛውንም የምንድነው .py file ስትከፍቱ automatically እዛ ውስጥ ያስገባችኋቸው import ኦች ይመጣሉ ማለት ነው። So ተመሳሳይ ሀሳብ ነው። ለዚህ እዚህ ጋር save እናድርገው ይጠፋል። So view import.cshtml ኣችን ላይ ሄደን uncomment እናድርገው። Uncomment ሆኗል ማለት ነው። ለዚህ የዚህም ጥቅም ይሄን ይመስላል ማለት ነው። So እዚህ ጋር ልሂድ እና ይሄንንም part ጨርሰናል ማለት ነው። View import.cshtml ን ማለት ነው። ከዛ በኋላ ምንድነው ስለ attribute routing ልንገራችሁ። So ሁለት አይነት routing አለን ብያችኋለሁ፣ conventional እና attribute routing። እዚህ ጋር ሂድና እዚህ ጋር ሂጄ መጀመሪያ actually በባለፈው ቪዲዮ ስለዚህ በደንብ explain አድርጌዋለሁ ብዬ ስላላሰብኩኝ መጀመሪያ ከዚህ ልጀምር። So ይሄ እንደምታውቁት ምንድነው default route define እያደረጋችሁ ነው። ይሄ ነው conventional routing ማለት። So default route ኣችሁን create እያደረጋችሁ ነው እዚህ ጋር። ከዛም በኋላ pattern ኡ ወይም template ኡ ምን ይመስላል አላችሁ፣ ይሄንን ይመስላል። ማለትም ከ URL ኡ ይሄንን አይነት URL ነው የምጠብቀው እያላችሁ ነው። ሶስት ነገር ያለው ምንድነው? የመጀመሪያው ከ forward slash በፊት ያለው አንድ ነገር ነው። ከዛ በኋላ ያለው ሁለተኛው ነው። ከዛ በኋላ ያለው ደግሞ ሶስተኛው ነው። So ይሄንን pattern ነው የሚጠብቀው ማለት ነው። እና የመጀመሪያው እዚህ ጋር ይሄንን አንዴ ላጥፋው፣ index ንም እዚህ ጋር ላጥፋው፣ ይሄም እንዳለ ይሁን ማለት ነው። By the way ቺ question mark ማለት optional ነች ማለት ነው። ID ባይገባም ቢገባም ችግር የለውም እንደማለት ነው። ለዚህ ይሄንን pattern ይውልኝ controller አለ፣ ከዛ action፣ ከዛ በኋላ ያለው ነገር controller ID እና action የሚሉትን ትታችሁ ግን ሁለት forward slash ኦች አሉ፣ ሶስት የሚገቡ ነገሮች አሉ። ከ forward slash በፊት አንድ፣ መሀል ላይ ሁለት፣ ከዛ በኋላ ሶስት። ስለዚህ እዚህ ጋር እንሂድ፣ ወደ home page ኣችን እንሂድ። Error ነው ማግኘት ያለብን። ለዚህ refresh መደረግ አለበት ማለት ነው ፔጁ። እዚህ ጋር lead ይፈልጋል፣ yes ልበለው። ወደዚህ lead refresh ሳደርግ አያችሁ 404፣ ምክንያቱም እንደዚህ የሚባል route የለንም ነው እያላችሁ ያለው ማለት ነው። ምንድን ነው pattern ኣችንን ካያችሁ እዚህ ጋር ካስታወሳችሁ ልብ ካላችሁ ከ forward slash በፊት አንድ እንትን አለ፣ ስም አለ። እዚህ forward slash ላድርግና ለመለየት ማለት ነው። ከመጀመሪያው ከሚመጣው forward slash በፊት የሆነ ነገር አለ፣ እሱን home ልበለው። ከዛ በኋላ የሚመጣው መሀል ላይ ያለውን index ልበለው፣ ID ዋን አንድ ልበለው። ከዛ enter ስለው ይሄ page ይመጣል ማለት ነው። ምክንያቱም ይሄ pattern እዚህ ጋር ያስገባሁት pattern፣ ይሄ select የተደረገው pattern ከዚህ ጋር match ስለሚያደርግ ነው ማለት ነው። ምንድን ነው የሚያደርገው ማለት ነው? ASP የመጀመሪያውን ከ forward slash በፊት ያለችውን home ወስዶ controller ውስጥ ያስገባታል። ከዛ action ን በ index ይተካታል። አንድን ደግሞ በ ID ምንድነው ID ን ደግሞ በአንድ ይተካታል ማለት ነው። ለዚህ ይሄ pattern የጻፍነውን የ URL path match እያደረገ ስለሆነ ወይም የጻፍነውን URL match እያደረገ ስለሆነ ይህንን page እናገኛለን ማለት ነው። ግን automatically ይህንን አጥፍቼ enter ስለው ምንም page እያገኘን አይደለም። 404 የሚለን ለዛ ነው። ይሄ page exist እያደረገ አይደለም። ለዚህ እዚህ ጋር ምንድን ነው define እኩል ይሆናል sign የምታዩበት ምክንያት ምንም አይነት controller ከሌለን ማለትም በዚህ መልኩ ከመጣ ፓዙ አላስገባንም controller ማለት ነው። Home ን እንደ default ውሰድ እያልነው ነው ማለት ነው። Home ን እንደ default ውሰድ። Action ም ካላስገባን ደግሞ index ን እንደ default ውሰድ። ID ደግሞ optional ነው፣ ባይገባም ችግር የለውም ማለት ነው። ለዚህ አሁን እዚህ ጋር መተን enter ስንለው እዚህ ጋር refresh ማድረግ አለብን። ልምጣና hot restart ላድርገው፣ Control Shift R።
ከዛም በኋላ እዚህ ጋር እንሂድ። አሁን refresh ሳደርገው ቅድም ያየነውን page እናያለን ማለት ነው። ለዚህ ምንድነው pattern ኡ ይህን ይመስላል ላችሁ ፈልጌ ነው ማለት ነው። So አሁን ይሄንን ካልኳችሁ ወደ attribute routing እንሂድ። አንዱ ትልቁ ምንድን ነው ችግር actually አንዴ እሺ፣ ምንድን ነው አንዱ የዚህ የ conventional routing ችግር፣ ትልቁ ችግር ማለት ነው። ብዙ ጊዜ ለምሳሌ to do website ብዙ ጊዜ ምንድን ነው ሌሎች website ኦች ላይ እንደዚህ አይነት pattern አታዩም። ብዙ ጊዜ controller ኡ ስም፣ ከዛ slash፣ ከዛ የ action ኑ ስም፣ ከዛም በኋላ ID ካለ ID ውን ተውት፣ ግን ሁልጊዜ controller ከዛ በኋላ የ action ስም ብሎ ነገር የለም። ለምሳሌ list of to-do ዎችን ማየት ከፈለግን ግዴታ ያስገደናል። ይሄ conventional routing እንዴት ነው access ማድረግ ያለብን ወይም የምንችለው? በዚህ መልኩ ነው። To do የ controller ኡ ስም አለ። ከዛም በኋላ slash list የ action ኑ ስም መጻፍ መቻል ስላለበት። ግን ብዙ ጊዜ website ኦች ላይ ምንድን ነው ስታዩ actually /todos ብላችሁ ወይም አንድ URL ነው የሚኖረው ማለት ነው። የሆነን specific እንትን ለማግኘት ምንድን ነው ግዴታ የ controller ኡ ስም ከዛ በኋላ የ action ኑ ስም መኖር መቻል ላይኖርበት ይችላል ማለት ነው። ለዚህ /todos ስንል list of to do ዎችን ማግኘት መቻል አለብን። So ይሄንን እንዴት ነው ማምጣት የምንችለው ብላችሁ ከጠየቃችሁ actually አንዱ ምንድነው attribute routing የሚሰጠን option ይሄንን ነው ማለት ነው። ምን ማድረግ እንችላለን? Attribute routing እዚህ ጋር ልምጣና controller ኣችን ላይ ምንድን ነው ልሂድ to do controller ላይ ይሄ attribute routing controller ላይ plus action ም ላይ apply መደረግ ይችላል ማለት ነው። So action ላይ apply እናድርገው። Apply ስታረጉት route ን ጽፋላችሁ መጀመሪያ። ከዛም በኋላ ለምሳሌ /todos ብትሉት ችግር የለውም፣ ግን TODOS todos እንበለው ማለት ነው። /todos እንደማለት ነው። So ምን እያለን ነው ማለት ነው? ይሄ የ controller ኡ ስም ምንም ይሁን የሆነ ሰው ግን ወደ /todos ከመጣ እቺን የ action method invoke አርግልን ወይም execute አርግልን እያልነው ነው ማለት ነው። ለዚህ ምንም የ controller ስም ላይኖር ይችላል ከፊቱ፣ ግን ወደ /todos የሆነ ሰው ከመጣ ይሄ ምንድነው action method ወይም action result ይሄ action method execute ይሆናል ማለት ነው። ለዚህ ወደዚህ እንሂድ /todos፣ ከዛ refresh እናድርገው። So አግኝተናል ማለት ነው። ከዛም ውጭ ጥቅሙ ትልቁ ትልቁ አንድ ያየሁት benefit ምንድን ነው? ምንም አይነት ዱፕሊኬሽኖችን ሪሙቭ ማድረግ ትችላላችሁ ማለት ነው። ለምሳሌ ይሄ ማለት ምን ማለት ነው? ይህንን ላጥፋ እና ምን እናድርገው አንዴ መጀመሪያ ይሄን ላሳያችሁ። Actually TODOS controller ላይ ይሄንኑ ወስደን apply እናድርገው ይሄንን method ማለት ነው። Apply እናድርገው እዚህ ጋር /todos፣ እዚህ ጋርም /todos አለን። ከዛ በኋላም action ም ላይ /todos አለ ማለት ነው። ምንድነው አሁን እያሳያችሁ ያሉት actually controller ላይ apply የምታደርጉትና ሁልጊዜ action method ኣችሁ ላይ apply የምታደርጓቸው ምንድን ነው attribute route ኦች አንድ ላይ ነው bind የሚሆኑት ማለት ነው። ለዚህ ይሄ እዚህ ጋር ያለው path forward slash ይሄ path ነው ይሄንን action method invoke ወይም execute የሚያደርግላችሁ ማለት ነው። ልክ እንደዛ አድርጋችሁ ውሰዱት። ለምሳሌ ለዚህ ይሄ እንደዚህ ሆኗል ማለት ምን ማለት ነው ማለት ነው? Slash ወይም ይሄ ምንድን ነው ይሄንን list የሚባል action method execute ማድረግ ከፈለግን ወደ /todos ብቻ ሳይሆን የምንሄደው፣ ልክ ላሳያችሁ እዚህ ጋር /todos ስትሉት ምንም አታገኙ ማለት ነው። ወደ slash እንደገና TODOS መሄድ መቻል አለባችሁ ማለት ነው። ምክንያቱም ሁልጊዜ combine ስለሚሆን path ኣቸው ማለት ነው። ስለዚህ ብዙ ነገር actually መስራት ትችላላችሁ። ካልተሳሳትኩኝ even ምንድን ነው controller ኣችሁን መጠቀም የምትፈልጉ ከሆነ ልክ እንደ መጀመሪያው path የመጀመሪያውን pattern መጠቀም የምትፈልጉ ከሆነ ምን ማድረግ ትችላላችሁ? Controller ማለት የምንችል መሰለኝ። ለምሳሌ እንደዚህ ብለው controller ብለው ይሄ path እየሰራ አይደለም፣ ግን እዚህ ጋር መጥቼ controller ኣችን ስም ማን ነበር? TODO to do አያችሁ። So controller ስለው ምንድነው automatically እቺን ምንድነው controller በዚህ በ controller ኡ ስም ይቀይረዋል ማለት ነው። ለዚህ እዚህ ጋር መጥቼ ምን ማድረግ እችላለሁ ማለት ነው። እንደዛ ከሆነ action ማለት እችላለሁ ማለት ነው። So ACTION action ስለው አሁንም ይሄ መስራት ያቆማል፣ ምክንያቱም የ action ኣችን ስም list ስለሆነ ማለት ነው። እዛ እዚህ ጋር መጥቼ list ስለው ይመጣል ማለት ነው። So በ attribute routing ቅድም conventional routing ይሰጠን የነበረውንም ምንድን ነው የ routing mechanism ወይም path ማግኘት still ማግኘት እንችላለን፣ ግን ያለውን power at same time ማየት ይችላቸዋል ማለት ነው። So ከእንትናችን ከዚህ ውጭ ምንድነው argument የሚቀበል ከሆነ /id በዚህ መልኩ መስጠት እንችላለን። So limit is ምንድነው sky the limit ነው የሚባለው። So ብዙ ነገር ማየት ትችላላችሁ ማለት ነው። So ብዙ ነገር ማድረግ ትችላላችሁ ማለት ነው። ይህን ያክል ካልኳችሁ plus የዚህን መኖር ከነገርኳችሁ ይበቃናል። ለዚህ ምናልባት አንዳንዴ ልንጠቀማቸው እንችል ይሆናል። ብቻ ለማንኛውም attribute routing ን እንዳለ እወቁ ለማለት ያክል ነው ማለት ነው። ድንገት ካላወቃችሁ ይሄን አየን attribute routing ን። ለዚህ ወደ ዛሬው የቪዲዮ ዓላማ which is ከ controller ወደ ምንድን ነው እንትን ወደ view እና ከ view ደግሞ ወደ controller እንዴት ነው data transfer ማድረግ የምንችለው ስለሚለው እናውራ ማለት ነው። ወደዚህ ልሂድ። ከዛ አጥፍቻቸዋለሁ እንትኖቹን። ለዚህ ወደዚህ ልምጣና ከ controller ወደ view መጀመሪያ እንዴት data transfer ማድረግ እንደምንችል እኔ strongly typed view ማለት ምንድነው? By the way የሚመከረው ይሄ ነው። Strongly typed view ን ተጠቀሙ ነው የሚባለው። ምክንያቱም strongly typed view ን ስትጠቀሙ የ IntelliSense support አለው። ይሄ ማለት ደግሞ ምንም ብዙ ጊዜ ስትጽፉ ወይም ኮድ ስታደርጉ ስህተት አይኖራችሁም ማለት ነው። ምክንያቱም ራሱ suggest ስለሚያደርጋችሁ editor ኣችሁ ማለት ነው፣ ወይም IDE የምትጠቀሙት IDE ወይም integrated development environment። እሱም በባለፈው ምንድነው part one ቪዲዮ ላይ actually የተጠቀምነው example ስለነበረ ልለፈው። ከዛ ወደ weakly typed view ዎች እንገባለን ማለት ነው። ወይም loosely typed view ም ይባላሉ። ያው ተመሳሳይ ነው። So ከ ViewBag እንጀምራለን። ViewBag እና view data by the way ተመሳሳይ ናቸው። ViewBag መጀመሪያ theoretical ነገር እዚህ ጋር ልንገራችሁ። ViewBag የ view data wrapper ነው እና ሁለቱም ምንድን ነው? ከ ViewBag ልጀምር። Actually ViewBag dynamic property ነው። ምን ማለት ነው? እዚህ ጋር ልምጣና ላሳያችሁ። So controller የሚባል class ከ class ነው inherit ያደረግነው አይደለ? To do controller ኣችን። ለዚህ ይህንን control ነክቼ inspect አድርጌ ወደ ውስጥ ብገባ የዚህ controller አንድ attribute ነው ViewBag ማለት ነው። እና ViewBag ን ካያችሁ type ኡን dynamic ነው። ለዛ ነው dynamic ምንድነው property ነው የሚባለው ማለት ነው። Dynamic property ዎች ደግሞ ምንድነው compile time type checking የላቸውም። At runtime exist ያላረገን ወይም explicitly create ያላረጋችሁትን ምንድነው property add ማድረግ ያስችላችኋል ማለት ነው። So ትልቁ ትልቁ ጥቅሙ ይሄ ነው ማለት ነው። So ViewBag ምንድነው አንድ ትልቁን ይሄ ምንድነው view data create የሚያደርገውን problem ነው solve የሚያደርገው። እሱ ምንድነው view data ላይ ሁልጊዜ string ካልሆነ store የምታደርጉት ወደሆነ specific type cast ማድረግ መቻል አለባችሁ ማለት ነው። ምክንያቱም error ስለሚፈጠር። ViewBag ግን dynamic property ነው። ለዚህ compile time type checking የለውም። ይህ ማለት ምን ማለት ነው? At runtime ነው error ኣችሁን ላ recognize የሚደረገው ማለት ነው። ማለትም browser ኣችሁ ላይ ሂዳችሁ refresh ስታደርጉት እንጂ compile ስታደርጉት ልክ እዚህ ጋር ሄጄ Control Shift R እንደምለው ተርሚናሉ ላይ ሄጄ ያኔ ሳደርገው ምንም እንኳ error እንኳ ብፈጥር አይታወቅም ማለት ነው። እዚህ ትልቁ ጥቅሙ ምንድን ነው? ViewBag ይሄ ሁልጊዜ cast እንዳናረግ ያደርገናል ማለት ነው። Sense እንዲሰጥ ViewBag ትልቁን ምንድነው view data create የሚያደርገውን problem ነው solve የሚያደርገው ብያቸዋለሁ። ለዚህ order ኣቸውን እንቀይር ቀይረን view data ን መጀመሪያ እኔ ከዛ በኋላ ምን አይነት problem ነው ViewBag የ view data ን problem ምን አይነት የ view data ን problem ነው solve ያደርገው የሚለውን እኔ ከዛ በኋላ ወደ temp data እንሄዳለን። Temp data actually ከ controller እንዴት ነው ወደ view data transfer የምናደርገው አልኳችሁ እንጂ temp data ን የምንጠቀመው በሁለት subsequent request ኦች መካከል data ን transfer ለማድረግ ነው። Plus ከአንዱ ምንድን ነው action method ከአንዱ request data ወደ ሌላኛው request ከተላከ በኋላ በሌላኛው request ወይም በሌላኛው action method ያ data ከታየ automatically ይጠፋል ማለት ነው። ሌላ request ከዛ በኋላ ያለ request ማለት ነው ማየት አይችልም ማለት ነው። Actually option ኖች አሉ። Dot peek እና ካልሳሳትኩ ሌላም አንድ method አለ። በእነሱ method ኦች እንዲቆይ ማድረግ እንችላለን data ው እንዳይጠፋ ማለት ነው። በ subsequent request ኡ ከታየ በኋላ ወይም ከተነበበ በኋላ data ው። ግን still እንደዛ ማድረግ ከፈለግን ለምን view data እና ViewBag ን አንጠቀምም? So አላማው በሁለት subsequent request ኦች መካከል data ን transfer ማድረግ ነው ማለት ነው። So ይለያል ከሁለቱ። So ወደ view data እንሂድ። ባለፈው transfer እያደረግን የነበረውን data transfer አድርገን አሁን እኒ ማለት ነው። So ባለፈው strongly typed view ን ስንጠቀም እዚህ ጋር actually ይህንን ላጥፋው። ከዛ slash todos አለ መስራቱን እኒ እዚህ ጋር need browser ኣችን ላይ error አለ፣ unhandled exception while processing request ምናምን። ምክንያቱም ምንድን ነው አሁን ስላጠፋሁት እዚህ ጋር list.cshtml ላይ ከ todos ነው access ለማድረግ የሞከረ ያለው። ለዚህ ይህንን እናጥፋው፣ ይህንን comment out እናድርገው። ከዛም በኋላ ወደ ታች ወርደን ከ todos ሳይሆን ይሄንን ft ከ model ውስጥ iterate እንዲያደርግ እናድርግ ማለት ነው። ስለዚህ አሁን error ኡ fix መደረግ መቻል አለበት። ስለዚህ fix ም ተደርጓል ማለት ነው። ለዚህ ወደ ምንድን ነው ወደ todo controller ኣችን እንሂድ። ከሄድን በኋላ strongly typed view ስለነበር ነው በዚህ መልኩ እያስገባን ነበረው። አሁን view data ን ስንጠቀም view data ምንድን ነው key value pair ነው የሚቀበለው። ለዚህ ምንድን ነው view data ስትሉ actually access ማድረግ ትችላላችሁ። ማስገባት የምትፈልጉትን data ስጡት todos። ከዛም በኋላ by the way ምንድን ነው የ ViewBag property dynamic እንደሆነ ወይም compile time checking እንደሌለ ሁሉ የ view data ም ደግሞ key ዎች ማለት ይሄ todos ምንድነው compile time type checking የለውም ማለት ነው። Dynamic ናቸው በሆነ መልኩ። ለዚህ እዚህ ጋር ከመጣን በኋላ todos ን pass ማድረግ ይችላለሁ ማለት ነው። Todos ን እዚህ ጋር pass ማድረግ እችላለሁ ማለት ነው። ለዚህ በዚህ መልኩ pass ካረኩት እዚህ ጋር pass ማድረግ አይጠበቅብኝም። Save ላድርገው። ከዛ ወደ list.cshtml file ልግባና እዚህ ጋር IEnumerable የነበረውን እዚህ ጋር cancel ላድርገው። ከዛም በኋላ የ code block ኤን create አድርጌ ምን ማድረግ እችላለሁ ማለት ነው። Variable create ላድርግ። Variable todos is equals to ViewBag view data view data። ከዛም በኋላ ምንድነው የምንለው ማለት ነው todos ያስገባነው key todos ስለነበር ማለት ነው። ከዛ semicolon ኣችን እናደርጋለን። ከዛም በኋላ እዚህ ጋር ሄደን todos እንጠቀማለን ማለት ነው። ግን ካያችሁ ይሄ error አለው። እዚህ ጋር semicolon ላድርጌበት still error እያሳየኝ ነው ማለት ነው። እና ወደዚህም መጥቼ refresh ለማድረግ ብሞክር 500 ይላል። 500 ማለት በ server side 500 ኮዱ ይሄ status code server side ላይ ያለ error ነው ማለት ነው። ለዚህ እኛ ስንጽፍ ወይም ስንሰራ create ያደረግነው error ነው ማለት ነው። So view data ላይ ምንድነው አንዱ ትልቁ ችግሩ ቅድምም ምንድነው ያልኳችሁ ሁልጊዜ cast መደረግ መቻል አለበት የምታስገቡት data string ካልሆነ። Todos controller ላይ ሄዳችሁ ካያችሁ ያስገባችሁት ወይም የሰጣችሁት data complex object ነው ወይም complex type ነው። ልክ ምንድን ነው built-in type አይደለም የሰጣችሁት ማለት ነው። String አይደለም ያስገባችሁት። Todos ን ካያችሁ list of todo object የያዘ todo ደግሞ ራሱን የቻለ type ያለው class ነው። ለዚህ ይሄን object የያዘ data ን የሰጣችሁት ለዛ ነው error እያገኛችሁ ያላችሁት ማለት ነው። ለዚህ list.cshtml ላይ ስትሄዱ ሁልጊዜ ይሄ እንዲሰራ ምን ማድረግ መቻል አለባችሁ ማለት ነው። As list of todo ብላችሁ cast ማድረግ መቻል አለባችሁ ማለት ነው። እዚህ cast አረግ ነው።
Refresh እናድርገው። Refresh ስናደርገው ምንም እንኳ እዚህ ጋር የሆነች squiggly line ቺ line ብትኖርም ግን ኮዱ ሰርቷል ማለት ነው። ምንድን ነው የሚለው line ኑ? Expected ይላል ግን አለው semicolon። ለጊዜው ignore እናድርገው፣ ግን ደግሞ ignore ማድረግ አልቻልኩም። እሺ፣ I see፣ እዚህ ጋር ነው error ኡ የተፈጠረው፣ ግን ላይ ያለ ነው የሚመስለው ካልተሳሳትኩ። ነው፣ I see፣ አይደለም። እሺ፣ table ኣችን አለ እዚህ ጋር፣ section ኑ እዚህ ጋር አለ። Var todos is equals to view data፣ ከዛ todos as list of to do ማለት መቻል አለብን ማለት ነው። Semicolon እዚህ ጋር ያስፈልገውን block ላይ። እሺ፣ ለማንኛውም ጠፍቷል error ኡ አለ። Semicolon ረስተሃል ነው የሚለኝ፣ ግን still አይታየኝም የቱ ጋር እንደረሳው። ወይም ያለን option ምንድን ነው? Actually still ወደ መጨረሻውም save መለስኩት፣ ግን የለውም። ለዚህ redo ልበለው፣ Control Y፣ Control Shift Y። ለዚህ error ኡን ignore አድርገን እንስራ ማለት ነው። Actually ምንም ችግር እየፈጠረ ስላልሆነ እንትኑ ብቻ ነው፣ line ኑ ብቻ ነው እያስቸገረ ያለው። ወይም ደግሞ ሌላኛው option actually ይሄን አጥፍተን Table ኣችንን copy እናርግ እና ይሄን ፋይል እንደልተው completely። ከዛ አዲስ list.cshtml file create እናርግ እና paste እናርገው። ለዚህ error ኡ የለም። ምን ማድረግ እንችላለን? Code block ኣችንን create እናርግ። ከዛ var todos ብለን create እናርግ። ከዛ view data todos። ይሄ አይሰራም ብያችኋለሁ። ምክንያቱም view data ከ string ውጭ ከሆነ የምታስገቡት cast ማድረግ መቻል አለባችሁ። So as list of todo ማለት መቻል አለብን ማለት ነው። ይሄን save እናርገው። አንዴ ፋይል እንትን ስላደረግን እዚህ ጋር hot restart እናርገው። Error ኡ አለ። ይሄ ምንድን ነው? ከ layout ጋር የተያዘ ነው። ምክንያቱም ቅድም section ኣችን አስገብተን ነበር ማለት ነው። ለዚህ index ላይ እንሂድ፣ index ላይ እንሂድ። ከዛ index ኣችን ላይ ያስገባነውን section copy አድርገን እዚህ ላይ እናምጣው list ኣችን ላይ። ከዛ paste ላድርገው። ከዛ save ሳደርገው አሁን ያለው error ይጠፋል ማለት ነው። ለዚህ ወደ /todos ሄድን፣ ምንም error የለም ማለት ነው። ለዚህ ካያችሁ አሁን transfer ያደረግነው ከ controller ኣችን ወደ ምንድነው view transfer ያደረግነው በ statically typed, I mean strongly typed view ሳይሆን በዚህ በ view data ነው ማለት ነው። ግን የ view data ችግሩ ምንድን ነው? ቅድም እንዳያችሁት list ላይ ሄጄ እዚህ ጋር cast ማድረግ ባቆም object ነው እያገኙ ያለሁት ማለት ነው። Object ነው ይሄ እየሰጠኝ ያለው እና object ላይ ደግሞ iterate ማድረግ አልችልም። ስለዚህ እዚህ ጋር ሂጄ refresh ለማድረግ ብሞክር ይኸው "For each statement cannot operate on a variable of type object" ይለናል። Because object does not contain public instance ምናምን ምናምን። ስለዚህ object ኦች ላይ iterate ማድረግ ስለማትችሉ ግዴታ cast ማድረግ መቻል አለባችሁ ማለት ነው። ለዚህ cast ስታደርጉት error ኡ ይጠፋል ማለት ነው። So ሁልጊዜ cast ማድረግ ባትፈልጉስ ያኔ ምን ትጠቀማላችሁ ማለት ነው? እዚህ ጋር need todo controller ላይ view data ነው። View data ጋር ስትመጡ almost ከ view bag ጋር ተመሳሳይ ነው። ግን ምንድነው dynamic property ነው ብያችኋለሁ። ለዚህ explicitly ማለትም እዚህ ሰዓት ላይ create ያልተደረጉ variable ኦችን ወይም parameter ኦችን መጠቀም ትችላላችሁ ማለት ነው። እና compile time type checking ስለሌለ እሱን ያልፈዋል ማለት ነው። ስለዚህ ምን ማድረግ ትችላላችሁ? View bag ብላችሁ todos ማለት ትችላላችሁ። So todos ከየትም እየመጣ አይደለም። SSS ማለት ትችላለሁ። እዚህ ጋር መጨመር እችላለሁ። የለም ይሄ parameter ወይም variable በሉት ምንም፣ ግን compile time type checking ስለሌለ ይታለፋል። Plus አንዱ ትልቁ መጥፎ ነገር የነዚህም ልክ እንደ strongly typed የማይመከሩበት ምክንያት compile time type checking የለም ማለት IntelliSense ሊያውቁ አይችልም ያን type ማለት ነው። Error ብትፈጥሩም runtime ላይ ነው የሚታወቀው ማለት ነው። Compile time ላይ ምንም የሚታወቅ ነገር የለም። ስለዚህ እዚህ ጋር መታችሁ todos ማለት ትችላላችሁ። ከዛ እዚህ ጋር ከመጣን በኋላ list.cshtml ላይ view data ን ወደ view bag መቀየር ነው። ከዛም በኋላ እቺን dot እናርጋት። ሁለቱን ካጠፋን በኋላ እዛ ድረስ እናጥፋው። ከዛ semicolon እንጀምር። አሁን ይሄ cast ማድረግን አይፈልግም ማለት ነው። ከ string ውጭም ቢሆን ያስገባችሁት ልክ እንደዚህ አይነት complex data ስታስገቡ። ወደዚህ ሂደን refresh ብናደርገው ቅድም ያየነውን አይነት ተመሳሳይ page እናያለን ማለት ነው። ምንም የተቀየረ ነገር የለም view bag ላይ። እና አንድ ትልቅ ነገር ላሳያችሁ። እዚህ ጋር መጥቼ view bag ላይ todos የሚለው ላይ አንድ s ብጨምር ይሄ type የለም፣ access መደረግ አይችልም። እዚህ ጋር ልምጣ እና አንዴ hot restart ላድርገው። ካያችሁ compile time ላይ error ኡ መታወቅ መቻል አለበት። እንግዲህ ግን ምንም error የለውም ብሎኝ ያለፈው ማለት ነው። Compile time ላይ compile አደረገው አየው ምናምን ምንም error የለም አለ። ግን እዚህ side ላይ መጥቼ refresh ሳደርገው automatically ይሄ error ይመጣል። ከዛም ተርሚናሌ ላይ ሲሄድ ይሄን ያየሁትን error አያለው ማለት ነው። እና ለዛ ነው compile time ላይ ስላችሁ ይሄን ማለት ነው። Runtime ላይ ነው refresh ሳደርገው page ኡን ይዤ የምታዩት error ኡን ማለት ነው። እዚህ ጋር መጣ refresh ላድርገው ይመጣል ማለት ነው። እዚህ view bag እና view data እንግዲህ በዚህ መልኩ ነው የምትጠቀሟቸው ማለት ነው። Temp data ከ view bag እና ከ view data ይለያል። ምክንያቱም በሁለት subsequent request ኦች መካከል data ን transfer ለማድረግ ነው የምትጠቀሙባቸው። ይሄ ማለት ምን ማለት ነው? Todos controller ላይ ሂጄ ለምሳሌ የሆነ temp data ሌላ method create ማድረግ አለብኝ ማለት ነው። ይሄንን ለማሳየት ለዚህ create ላድርግ ሌላ method። እንደዚህ ካረኩ በኋላ ይሄ ምን ያርግ እንበለው፣ እዚህ ድረስ ላጥፋው እና redirect to action ምንድነው ባጭሩ ወደ ስራህን ከሰራህ በኋላ ወደዚህኛው ወደ ሌላኛው action method ሂድ ብለን ለማለት ስንፈልግ ነው redirect to action የምንጠቀመው ወይም redirect ን ማለት ነው። ወዴት ነው የሚሄደው እነግረዋለን። ወደ list ትሄዳለን እንለዋለን ማለት ነው። ወደዛ ወደ list ወደሚባለው action method። ወደዛ ከመሄዱ በፊት ግን እዚህ ጋር temp data ን ይኖረናል እንበል። Temp data ም ልክ እንደ view data key value pair ነው ያለው። ለዚህ todos አንድ ትልቁ ችግሩ ላሳያችሁ የማልችልበት ምክንያት actually እንትን ማድረግ እችላለሁ። Temp data complex data ዎችን ልክ እንደ view data እና ልክ እንደ ViewBag store ማድረግ አይችልም ወይም መያዝ አይችልም። ምክንያቱም ለምንድን ነው ይሄ ምንድን ነው የውስጠኛውን ይሄ inspect አድርጌ መግባት አልችልም። Actually ግን implementation ኑን ብታዩት የሚጠቀመው የ session variable ኦችን ነው እና ካወቃችሁ የ session variable ኦች ደግሞ serialized ካልሆነ በቀር complex የሆኑ type ያላቸውን data ዎች store ማድረግ አይችሉም። ለዚህ በ todos ላሳያችሁ አልችልም። Actually ግን የሆነ message እዚህ ጋር ቢኖረን እና ከዛ ይሄ ወደ list redirect ያደርገናል። እዚህ ጋር access ማድረግ እንችላለን ማለት ነው። ለምሳሌ var ብለን x is equals to temp data ብለን todos ወይም message እንበለው። Message እንበለው። ለዚህ ምንድነው ቅድም በሁለት subsequent request ኦች መካከል ስላችሁ ወደዚህ end point ስትመጡ ይሄ function ወይም ይሄ action method ነው execute የሚሆነው። ለዚህ ያኔ temp data አላችሁ፣ አገኛችሁት፣ እሱን temp data store አደረጋችሁት። ከዛም በኋላ redirect አደረጋችሁ ወደ ሌላ action method፣ ወደ ሁለተኛው subsequent ወይም ቀጣዩ request ሄዳችሁ ማለት ነው። ከዛ ይሄ action method አንድ execute ይሆናል። ማለትም execute ሲሆን temp data ውን በዚህ መልኩ የ temp data ውን temp data ውስጥ store የተደረገውን data በዚህ መልኩ read አድርገናል። ለዚህ ሌላ ይሄ ደግሞ ምንድነው ይሄ list method ወደ ሌላ action method redirect ቢያደርገን የ action method ይሄንን data access ማድረግ አይችልም ነው። በሁለት subsequent መካከል request ኦች መካከል ብቻ ነው ያ data የሚቆየው። ሌላኛው ወይም ሁለተኛው action method ወይም ይሄ list የሚባል action method ይሄን data ካነበበው በኋላ ይሄ data automatically ይጠፋል ማለት ነው። Actually ማቆየት ትችላላችሁ፣ ግን እንትን የለውም ማለት ነው። ለጊዜው እናንተ ይህንን ማየት ትችላላችሁ። እንዝለለው እና actually ስለማንጠቀምበት ብዬ ነው ያን ያክል፣ ግን ለማወቅ ያክል ይሄን ካልኳችሁ ይበቃል። ለዚህ ሶስቱንም አየን ማለት ነው። View bag ን፣ view data ን አየን፣ ViewBag ን አየን፣ temp data ንም አየን። ለዚህ weakly typed ወይም loosely typed view ዎችን አየን ማለት ነው። Strongly typed view ን ባለፈው አይተን ነበር። ለዚህ ከ controller ወደ view እንዴት በምንድነው አራት መልኩ፣ actually ሶስትን በለው፣ temp data ን አውጥተን እንዴት data transfer ማድረግ እንደምንችል አይተናል። ለዚህ recommend የሚደረገው ወይም በደንብ የሚመከረው strongly typed view ን እንድትጠቀሙ ነው። ምክንያቱም compile time type checking ስላለው፣ strongly typed ስለሆነ data type ይታወቃል import ስታደርጉት view ኣችሁ ውስጥ። ስለዚህ dot ስትሉ automatically ምንድነው ID ያችሁ ያሉትን attribute ኦች፣ method ኦች ምናምን ምናምን ነገር ይነግራችኋል ማለት ነው። ስለዚህ ሁለቱን ካየን ከ views ወደ controller እንዴት ነው data transfer ማድረግ የምንችለው? Model binding ከ request እንዴት ነው transfer data የምንቀበለው ከ request ኡ እንትን እና ከ URLs እንዴት ነው? ከ URL ስላችሁ by the way ይሄ ለሁለት መከፈል ይችላል። ከ URL ስላችሁ እዚህ ጋር indent ላድርገው እና ከ query string እና ከ normal ከ Query ው እዚህ ጋር ልምጣና እንዲ actually የማይክሮሶፍት እንትን page ከፍቼ ነበር ካልተሳሳትኩ። ይኸው ከ query string እና ከምንድነው ከ route ኡ ወይም ከ URL ኡ part ልበለው። ከ URL ኡ part ማለት ምን ማለት ነው? እዚህ ጋር አንዴ እንትኔን ልክፈተው። ከ URL ኡ part ማለት ምን ማለት ነው? አንዴ እዚህ ጋር ልምጣና ከፍቼ ላሳያችሁ። ለምሳሌ የሆነ አይነት URL አላችሁ ብለን እናስብ። ይሄን አይነት URL አላችሁ ምን የሚባል localhost ምን የሚመስል፣ sorry፣ እዚህ ጋር localhost እንዴት ነበር? ከዛ port ኣችሁ አለ። ይህ ማለት ምንድነው? HTTP 127.0.0.1 ማለት ነው localhost። እዛ port ኣችሁ አለ 5189 የሚበል 5189። እዚህ ጋር ልምጣና ላሳያችሁ 5189። ከዛ slash todo ካላችሁ በኋላ todos ከዛ slash ለምሳሌ የቱዱሱ ወይም የታስካችሁ የቱዱን ID /1። By the way ስለሚቆይ ነው፣ screen share እያደረኩ mirror እያደረኩ ስለሆነ ይቆያል። እዚህ ጋር ጽሁፉ ሲመጣ ለምን እንደሆነ አላውቅም። እና /1 አላችሁ። So የ URL part ኡን ስላችሁ ችን እያልኳችሁ ነው ማለት ነው። So URL part ምላችሁ ችን ነው። Actually URL part አይደለም ትክክለኛ ስሙ፣ ግን ለዚህ ያዙልኝ። ለዛም explain እያደረኩ ያለሁት። የ query string ሲባል ግን ይሄ ነው ትክክለኛ ምንድነው እንትናቸው ስማቸው። Query string ሲባል ከዚህ በኋላ ለምሳሌ question mark ኑሮት ለምሳሌ x is equals to 3 የሚባል value ቢኖር ከ question mark በኋላ የምታገኙት value ይሄ ምን ይባላል ማለት ነው? Query string ይባላል ማለት ነው። Query string ማለት ይሄ ነው ማለት ነው። URL path ያልኳችሁ ደግሞ ይሄንን ነው ማለት ነው ቅድም። ስለዚህ ይሄንን ያዙልኝ። Query string ስላችሁ ከ question mark በኋላ ያለውን key value pair ነው ማለት ነው። URL part ኡን ስላችሁ ደግሞ የ URL ኡ part ስለሆነ ማለት ነው። Slash ብዬ እዚህ ጋር ID ያልኩትን ማለት ነው። URL part ያልኩበት ምክንያት actually የ URL ኡ አንድ part ስለሆነ ማለት ነው። Actually query string ኡም የ URL ኡ part ነው፣ ግን የራሱ ስም አለው፣ query string ይባላል። ይህን ግን actual ስም ስላላወቅኩ ነው። ወይም argument ም ማለት ትችላላችሁ፣ ግን ደግሞ argument ም አለ። ስለዚህ እንዴት ነው መጀመሪያ ከነዚህ እንጀምር ማለት ነው። Actually ወደዚህ እናምጣው፣ ምክንያቱም እነዚህ ቀላል ስለሆኑ። ስለዚህ ከ URL ኡ እንዴት ነው የምንቀበለው data ስንል query string አለ፣ አንዱ option ኣችን እሱ ነው። ከ question mark በኋላ data የምንሰጣቸውን URL ላይ ሂደን extract ማድረግ እንችላለን ማለት ነው ከ controller ኣችን action method ውስጥ። ሁለተኛው part ደግሞ ምንድን ነው? ከ URL part ያልኳችሁ slash የሆነ ID ስናስገባ ከ controller ኣችንም እሱንም መቀበል እንችላለን ማለት ነው። እንዴት ነው የምናደርገው የሚለውን እኔ ለምሳሌ /todo/list አለን እዚህ ጋር እንምጣና እዚህ ጋር actually አዲስ ወይ እዚህ ጋር እንምጣና int ID እንበልና ወይም የ task ID እንበል ማለት ነው። So የሆነ ID እንቀበላለን፣ የሆነ የ task ID እንቀበላለን ማለት ነው። ለዚህ ይህንን ምን አይነት value እንዳለው ለማወቅ console.read Write line ብለን task ID ን pass እናድርግ እዚህ ጋር ማለት ነው። ወይም ደግሞ የበለጠ ግልጽ እንዲሆን ራሱ ምን ማድረግ እንችላለን? ይሄን task ID ያለውን የሆነ to do select እናድርግ ከ todos ውስጥ። ለምሳሌ to do todos equals to todos dot find፣ እሺ find አለ፣ find to do። ከዛ በኋላ ይሄ function ነው የሚወስደው። ከዛ በኋላ to do dot ID ው ከኛ task ID ጋር እኩል የሆነ ካለ filter አድርጋ አስቀርልኝ እንደማለት ነው። Actually ይሄንን ማስቀረት እንችላለን arrow function ስለሚቻል W assignment ሳይሆን ይሄ double equal sign ነው። ለዚህ እዚህ ጋር ያለችውን እናጥፋት። ከዛ semicolon እንጨምር ማለት ነው። አሁን እዚህ ጋር ምንድነው እያልን ያለ ነው? Todos ውስጥ find method ምንድነው? ሁሉም ምንድነው እዚህ list ውስጥ ያሉ ሁሉም የ to do object ኦች ውስጥ iterate እያደረገ አንድ ባንድ ይሰጠናል። ልክ እንደ for each ነው የሚሰራው ማለት ነው። Already JS JavaScript ላይ ምናምን ልክ እንዳለው for each ወይም የትኛውም language ላይ እንዳለው ማለት ነው። ከዛ የ to do ID የዛ object to do ID ከኛ ከ task ID ጋር እኩል ከሆነ እሱን store ማድረግ እንፈልጋለን እያለ ነው። ከዛም በኋላ console እናርግና እኔ ማለት ነው write line ምን ነው የምናደርገው? To do dot task name ነው። ለዚህ ይህንን save አድረግ ነው። ወደዚህ እንምጣ። Ambiguous የሆነ እንትን ነው ይለናል። እዚህ ጋር እንተው ለጊዜው /1 እንበል እና still error አለው ነው የሚለን። እስቲ አንዴ hot restart እናድርገው። Still error ኡ persist አድርጓል። እዚህ line ላይ ነው ይለናል። Null reference exception, object reference not set to an instance of an object። አንዴ ለማረጋገጥ task ID ን print አድርገን ነው refresh እናድርግ፣ ይሰራል። ለዚህ እስቲ እዚህ ጋር እንሂድና /1 እንጻፍ፣ ይሰራል still። እዚህ እሱን fix እናደርገዋለን። ለአሁኑ ግን ካያችሁ 0 ነው print እያደረገ ያለው። ያስገባ ነው ግን አንድ ነው። እሺ ለጊዜው ከእንትን እሺ ይሄኛውን ላሳያችሁ። Actually task ID ብላችሁ ከ colon ከምንድነው question mark በኋላ query string እንደዚህ ነው የምናስገባው ብያችኋለሁ። Task ID ካላችሁ በኋላ ለምሳሌ ሁለትን pass ብታደርጉ እዚህ ጋር ምንም error የለውም። ስለዚህ query string ይቻላል ማለት ነው። ለዚህ ምንድነው model actually ይሄ model binding ነው የሚባለው። እዚህ ጋር ከ question mark በኋላ ያስገባችሁት ስም ውስጥ action method ኣችሁ ውስጥ ካለው attribute ጋር መመሳሰል መቻል አለበት። ለዚህ የምናስገባው value ቀጥታ ሂዶ እንደ argument ነው የሚገባለት ማለት ነው። Logically እንደዛ ነው መስራት መቻል አለበት። ለዚህ task ID ያችን አሁን በሁለት ይተካል። Print ስናደርግ ሁለትን ነው ማግኘት መቻል አለብን። እዚህ ጋር print ስናደርገው ይሄው ሁለትን ያገኘ ነው ማለት ነው። Query string ማለት ይሄ ነው። ይሄንን ማለት እንግዲህ መቼ ነው? ለምሳሌ የሆነ form HTTP method ኡ get request ከሆነ automatically submit ስታደርጉት በዚህ መልኩ ነው ውስጥ ያሉት name ኦቹ እነዚህ key ዎች ይሆናሉ። ውስጥ ያስገባችሁት input ውስጥ ደግሞ value ዎች ይሆናሉ። ከዛም በኋላ በዚህ መልኩ ያስገባችሁትን value ከ action method ኣችሁ ውስጥ ምንድነው ከ action method ኣችሁ ማግኘት ትችላላችሁ በዚህ መልኩ ማለት ነው። እና አንድ ምንድነው አንድ ትልቅ እንትን ምንድነው እንትን ከማለታችሁ በፊት ምን ማለት ትችላላችሁ? እዚህ ጋር ለምሳሌ እዚህ ጋር መጥቼ from ይሄ from query ነው ማለት እችላለሁ ማለት ነው። እዚህ ጋር መጥቼ refresh ላድርገው፣ ምንም አይነት error የለውም። እዚህ ጋር መጥቼ ልየው፣ አያችሁ ሁለትን አይቻለሁ ማለት ነው። አሁን ግን ሁለት ከዚህ መሆኗን ለማወቅ ማለት ነው አንዴ refresh ላድርገው። አንድ ሁለት ብቻ ነው print የተደረገው ምክንያቱም ሲጀምር ያለው ማለት ነው። እዚህ ጋር መጥቼ አንዴ refresh ባደረገው ሁለተኛ ሁለቷን እናያለን ማለት ነው። ለዚህ የሰራ ነው። From query ስትሉት ይሄን የምንቀበለው ምንድነው specify እያደረጋችሁ ነው፣ በደንብ እየነገራችሁት ነው ማለት ነው። ይሄ የሚመጣው query ከእንትን ነው እያላችሁት ነው፣ ከ query string ነው እያላችሁት ነው ማለት ነው። ሌላ ከምን መቀበል ትችላላችሁ? እዚህ ጋር ምንድነው የማይክሮሶፍት እንትን አለ፣ documentation አለ። From query gets value from query string፣ ከ query string ሲሆን በዚህ መልኩ specify ማድረግ ትችላላችሁ። ይሄንን from query specify ባላረግ ግን ምንድነው ይሄ ASP እነዚህም ምንድነው አምስት አካባቢ ኦፕሽኖች ውስጥ ሂዶ ነው ካገኘው display የሚያደርግልን ማለት ነው። ስለዚህ ለምሳሌ የሚመጣው data ከ route ነው እንበለው፣ from route እንበለው ማለት ነው። እዚህ ጋር ሂደን ኮዳችን ላይ ምን ማለት እንችላለን? ይሄን from route እንበለው ማለት ነው። From route ስንለው እዚህ ጋር አንዴ ላሳያችሁ። አያችሁ ምንም value የለም። ከዛ enter እለዋለሁ። Still ሁለትን ማየት ነበረብን፣ ምክንያቱም የገባችው ሁለት ስለሆነች value ዋ ማለት ነው። ግን ምንም value ያየን አይደለም ማለት ነው። እዚህ ጋር ልምጣ። From route ማለት በ route መልኩ የምታስገቡት በዚህ መልኩ ሲገባ ነው ማለት ነው value። ግን ለምን still እየመጣ እንዳልሆነ value አልገባኝም። ግን from route ስትሉት የሚጠብቀው ከ route ነው ማለት ነው። ከሌላ ቦታ የሚመጣን data ለምሳሌ ከ query string ወይም ከ form body ሊሆን ይችላል፣ ከ header ኡ ምናምን ምናምን እነሱን አይቀበልም ማለት ነው። Refresh አድርገናል። /2 I see ለዚህ መጥቷል ማለት ነው። ሁለቱንም አሳያችሁ ማለት ነው። /2 ለምሳሌ /3 እናርገው፣ ይህንን ሶስት እናርግ፣ enter አልነው። ከዛም በኋላ እዚህ ጋር ሶስት መጥቷል ማለት ነው። አሁን እዚህ ጋር መጥቼ ቅድም ያልኩትን ይሄን data ወይም የምጠብቀው data ከ query ነው ብለው እዚህ ጋር ከ query ነው ብለው እዚህ ጋር እና እዚህ ጋር መጥቼ refresh ባረግ አያችሁ ዜሮ ነው የማገኘው። ምክንያቱም ምንድነው የምጠብቀው data ከ query ነው ብዬዋለሁ ማለት ነው፣ ከ route አይደለም ብዬ ነግሬዋለሁ። ለዚህ እዚህ ጋር ደግሞ እያስገባሁት ያለሁት data ምንድነው እንደ route ነው ወይም ከ route ነው ማለት ነው። ለዚህ የመጣው data ትክክል አይደለም ብሎ even display የማያደርግልኝም ማለት ነው። ለዚህ እዚህ ጋር መጥቼ ግን from route ብለው እዚህ ጋር from route ብለው እና እዚህ ጋር ሄጄ አራት ወይም ስድስት ላድርገው፣ አዲስ data ስለሆነ ከተርሚናል ላይ ማየት እንችላለን። ስድስት መታለች ማለት ነው። ለዚህ በዚህ መልኩ optimize ማድረግ ትችላላችሁ ማለት ነው። From route፣ from query፣ from ምንድነው ሌሎችም ኦፕሽኖች አሉ ቅድም ያየናቸው እዚህ ጋር from form፣ from body፣ from header ምናምን እያላችሁ። ለዚህ አንዱ ሁለቱን method ኦች አየን ማለት ነው። URL ማለት ይሄ ነው by the way ማለት ነው። ለዚህ ከ URL እንዴት ነው transfer የምናደርገው data ከ query string እና ከ URL part ኡ ማለት ነው፣ ከ route ያልነውን ማለት ነው። ከሁለቱም data እንዴት ወደ ከ action method ኣችን በሁለቱም መንገድ pass የተደረገን data መቀበል እንደምንችል አይተናል። ከዛም በኋላ ከ model binding አለ። Actually ይሄኛውም model binding ነው፣ ግን ምንድነው model binding ላይ ስንመጣ actually እንዴት ነው complex data type ኦችን ለማለት ፈልጌ ነው እንጂ ሁለቱም model binding ኡ ነው። ሁለቱንም እዚህ ጋር URL ኡንም ምንድነው በ query string መልኩ pass ስታደርጉ bind እያደረገ ያለው እሱ ነው። Model binding ነው እሱን ስራ የሚሰራው። እዚህ ጋርም ደግሞ መታችሁ model binding ስላችሁ ይለያል ማለት አይደለም። ይሄም URL እዚህ ስር ነው የሚገባው፣ ግን እዚህ ጋር complex type ያላቸውን ለማለት ነው። Complex data type ያላቸውን ማለት ነው። ለዚህ እንደዚህ አይነት data type ያላቸውን እንዴት ነው pass ማድረግ የምንችለው? ይሄንን ለማየት already create አድርገናል የእንትን table የ model የ to do model። ለዚህ ምን ማለት እንችላለን? ሁልጊዜ የመጀመሪያው step ኣችሁ የሞዴላችሁን የ class ስም ማስገባት ነው ማለት ነው። ከዛም በኋላ attribute ነው። ከዛ በኋላ form ሊኖረን ይገባል actually እዚህ ጋር ወይም ደግሞ ሁለተኛ option ኣችን ምንድን ነው? ምን ማድረግ እንችላለን? Bind እንደሚያደርግ ስለምናቅ ከዚህ side የሚገቡ data ዎችን bind እንደሚያደርግ ስለምናውቅ እንትናችን ምን ማለት እንችላለን? ID ብለን ለምሳሌ ID እንስጠው። ከዛም በኋላ I think and ነው መሰለኝ ካልተሳሳትኩኝ። ሌላ ሁለተኛ query string የምናስገባው በዚህ መልኩ መሰለኝ ID፣ ከዛ በኋላ task name ለምሳሌ test test እንበለው። ከዛም በኋላ ሶስተኛው attribute ኣችን የነበረው status መሰለኝ፣ status ኡን false እንበለው ማለት ነው። ወይም አንዴ model class ኣችን የቱ ጋር ነው? Model to do dot cs ID task name እና status ነው ያለን። ለዚህ to do controller ውስጥ ገባን። ምን ማድረግ እንችላለን እዚህ ጋር? Request matched multiple endpoints ነው የሚለን። እዚህ ጋር እስቲ አንድ መተን hot restart እናድርገው። መጥቷል፣ ሰርቷል ማለት ነው። እሺ አሪፍ አሪፍ። ለዚህ ምን ማድረግ እንችላለን? እዚህ ጋር form create ላለማድረግ ነው by the way ይሄን የምናደርገው እንጂ ምንድን ነው ምክንያቱም ካያችሁት ቅድም ምን ብያችሁ ነበረ? URL ምንድን ነው query string ኡን bind የሚያደርግልን ከሆነ model binding ኡ የ query string ኦችን ከምንድን ነው ከ action method ኣችን parameter ኦች ጋር bind የሚያደርግ ከሆነ experimental ነው by the way ይሄ ምንድን ነው test አድርጌው አይደለም። ምክንያቱም ማድረግ ያለብን በቅድሙ መልኩ ከሆነ ሁሉንም የምንድነው የ to do እንትኖች ምንድን ነው attribute ኦች የዚህን model class attribute ኦች መጻፍ ነበረብን። ግን እስቲ bind የሚያደርግ ከሆነ እዚህ ጋር pass አድርገን እዛ ከዚህ side ደግሞ ምንድነው እንደ ነጣጥለን ሁሉንም የ model class ኣችንን parameter ኦች ብናስገባስ፣ እዚህ question mark ካረግን በኋላ ምን ማድረግ እንችላለን? ID ያችን ለምሳሌ 1 ነው እንበል። ከዛ and ን እናስገባና task name ለምሳሌ test እንበለው። ከዛ and ን ካስገባን በኋላ status false እንበለው። So enter አልን፣ ሰርቷል ማለት ነው። ምክንያቱም ምንም እንትን ያለ data ምንም error አላየንም። መስራቱን ለማረጋገጥ console.write line ብለን to do dot task name print አድርገን እኔ እና አንዴ ተርሚናላችንን እኔ ምን አይነት status ላይ እንዳለ። Test ን ነው print ያደረገው፣ ምክንያቱም already launch ሲያደርግ እዚህ ጋር test ን ስላገኘው ማለት ነው። በጣም አሪፍ፣ በጣም አሪፍ። እዚህ ጋር መተን ምን ማድረግ እንችላለን? Test two እንበልና አንዴ ኢንተርን እንንካ። ከዛ እዚህ ጋር መተን እንየው። አልሰራም፣ ምክንያቱም already name ID አለ፣ test አለ። Test two ካልን በኋላ በዚህና በዚህ መሀል and ን ማስገባት መቻል አለብን። ከዛ task name ነው ይሄ ደግሞ የሚሆነው። Sorry፣ ከዚህ በፊት ID ያችን አለ፣ ከዛ and፣ ከዛ task name አለ test፣ ከዛ test two ን በለው ይሄንን ወይም ደግሞ test three ን በለው። ከዛ አሁን enter ን በለው ማለት ነው። Enter ስንለው መጥቷል ማለት ነው። ለዚህ test three print መደረግ ችሏል ማለት ነው። ለዚህ ምንድን ነው ምንም እንኳ form create ሳናደርግ automatically ከዛ የሚገቡትን እንትኖች ምንድነው ከ query string ያስገባናቸውን attribute ኦች ከ model binding ከ model class ኣችን attribute ኦች ጋር bind በማድረግ ምንድነው access ማድረግን አስችሎናል ማለት ነው። ለዛ ነው ማግኘት የቻልነው ማለት ነው። እዚህ አሁን እዚህ ጋር ምንድነው እንዴት ነው ከ query string ወይም ከ URL path ኡ access ምንድነው የሚገቡ data ዎችን ከ action method ኣችን መቀበል የምንችለው የሚለውን አየን። ከዛ model binding ማለት ደግሞ actually ይሄ ነው። በ form ቀጣይ ምናልባት ማየት እንችላለን፣ ማየታችንም ስለማይቀር ማለት ነው። እና complex የሆኑ ምንድን ነው complex type ያላቸውን ማለትም ልክ እንደ to do እንደዚህ አይነት data ዎች እንደዚህ አይነት ምንድን ነው object ኦች ወይም type ኦች ሲኖሩንስ እንዴት ነው bind የምናደርገው የሚለውንም አየን። Parameter ኣቸው ወይም የምናስገባቸው type ኦች ተመሳሳይ መሆን እስከቻሉ ድረስ ሁልጊዜ model binding ኡ complex የሚሆን በጣም ምንድን ነው ልክ default type ኦችን ልክ እንደ string፣ integer ምናምን ምናምን boolean አይነት value ዎችንም ራሱ bind ያደርግልናል ማለት ነው። እሱንም አይተናል። ለዚህ አሁን የቀረን ምንድን ነው ከ request ኡ path እንዴት ነው access ማድረግ የምንችለው ነው። So እዚህ ጋር የገባውን data አላውቅም። Actually ምንድነው የ request path ኡ ጋር ከዚህ side የሚገቡ data ዎችን access ማድረግ እንደምንችል፣ ምክንያቱም ከ post request የሚገቡ data ዎችን ብቻ ነው ማግኘት የምንችለው። እስካሁን test አድርጌ የማውቀው እሱን ነው። ግን experiment ለማድረግ ያክል console.writeLine እንበልና request dot form ከዛም በኋላ ከ form ውስጥ ደግሞ ID ን፣ ካልተሳሳትኩ form ምንድን ነው ልክ እንደ dictionary ያለ data ነው፣ data type ነው። አዎ አያችሁ፣ ልክ እንዳልኳችሁ ነው። So ምንድነው ይሄን form ውስጥ ምንድነው ይሄንን form access ማድረግ የምንችለው ወይም እዚህ form ውስጥ data የሚገባልን ሁልጊዜ ከ post ምንድነው request ኡ post request ሲሆን ነው ማለት ነው። ለዚህ በዚህ መልኩ በ GET request የተላኩ data ዎች የ form body ውስጥ አይገቡም። ለዚህ access ማድረግ አንችልም ማለት ነው። So experiment ኣችን ምንም እንኳ እንትን ቢሆንም already ቀድመን አውቀን ስለነበር ጥሩ ነገር ነው ማለት ነው። ለዚህ form የሆነ create ለማድረግ ያክል እዚህ ጋር already እንትን አድርጌ ያለው እዚህ ጋር እንምጣና edit.cshtml file የሚል create አድርጌ ነበር ጊዜ ለመቆጠብ ለዚህ ለማሳየት ማለት ነው። GC ልበለው፣ comment out ላርገው። ከዛም በኋላ comment out ካረኩት በኋላ Comment out ካረኩት በኋላ እነዚህን value attribute ኦች እናጥፋቸው። Actually disabled ያልኩትንም ላጥፋ። ከ value ጀምሮ disable ድረስ ያሉትን ላጥፋ። እዚህ ጋር ስመጣ ደግሞ dt እዚህ ድረስ ያለውን ላጥፋ ማለት ነው። ከዛ ሂደን to do controller ኣችን ውስጥ action method create እናድርግለት access ማድረግ ስለምንፈልግ y ከዛ paste ላድርገው እና እዚህ ጋር ሄጄ edit ልበለው። ከዛ CIS ውስጥ ያሉትን parameter ኦች ላጥፋቸው። ከዛ ViewBag ምናምን የሚሉትንም ላጥፋ። ከዛ ወደ slash test ለማድረግ ስለሆነ እዚህ ጋር እንትናችን እንጠቀም፣ route ብለን slash ወደ edit የሚመጣ ሰው ካለ ይሄንን page access ያድርገው እንበል። ለዚህ ወደ local host ኣችን እንምጣ። ከዛ ወደ slash edit እንምጣ። Invalid operation layout page ምናምን ምናምን ይላል። እዚህ section ኑን እየጠበቀ ነው ማለት ነው። እሱን ላለማስገባት የት ጋር እንሄዳለን? Shared ውስጥ እንግባ። ከዛ layout ውስጥ ገብተን ሁለተኛውን attribute እንስጠው፣ false እንበለው። ለዚህ error ኡ ይጠፋል ማለት ነው። ጠፋ። ለዚህ ID task name እና status እየጠበቀ ነው ማለት ነው። ምን እናስገባ ማለት ነው? ID ያችንን ሶስት ሁለት እናስገባ። Task name test task እንበለው። ከዛ status false፣ boolean value ነው የሚጠብቀው፣ false እንበለው ማለት ነው። ለዚህ ከዚህ side ከ controller ኣችን ሁነን ምን ማድረግ እንችላለን ማለት ነው? ከ form ኡ extract ማድረግ እንችላለን ስላችሁ console.write line ብለን ምን ማለት እንችላለን? Request dot form ካልን በኋላ form ምንድን ነው? Key value pair ነው የሚቀበለው። ለዚህ key ያችን ሁልጊዜ መሆን ያለበት ማለት ነው የ HTML ኣችን ውስጥ tag ውስጥ ያስገባነው name ነው መሆን መቻል ያለበት። ለዚህ name ኣችን ውስጥ እንሂድ፣ እዚህ ጋር edit ውስጥ እንግባ። ከዛም በኋላ name ኣችን ID upper case I small d ነው። ለዚህ ትክክል ነው ማለት ነው። Controller ውስጥ ገብተን ይህን ነው print ማድረግ የፈለግነው ማለት ነው። Actually task name ኡን print እናርግ ግልጽ እንዲሆን task name እንበል። ከዛም በኋላ ወደ edit እንሂድ። This request does not have content type header, forms are available from request with bodies like post ምናምን ምናምን ይላል። አሪፍ አሪፍ አሪፍ። እሺ፣ እዚህ ጋር HTTP GET request ይቀበላል እንበል ብለን እንንገረው። Plus ከዛ ውጪ HTTP POST ንም ይቀበላል። Get request ኡ form ኡን እንድናየው ያስችለናል። Post request ኡ ደግሞ ምንድን ነው እንድንቀበለው ነው፣ post request መቀበል እንዲችል ያስችለዋል ማለት ነው። ይህንን እንትን እዚህ edit ወደ slash edit እንሂድ። አንዴ refresh እናድርገው እስቲ። ከዚህ side refresh አድርጌዋለሁ እዚህ ጋር። ነው I see። ለዚህ ይሄ ወዴት ነው request እየላከ ያለው? መላክ ያለበት ወደ slash to do ሳይሆን ወደ slash edit መሆን መቻል አለበት ማለት ነው። ወይም action ኑን actually ባናጠፋውም ችግር የለውም። Button ኑ ምንድን ነው? Button ኑን click ስናደርገው ይሄ form ወዳለበት URL post request ይልካል ማለት ነው። ለዚህ ያ URL ደግሞ እንዳያችሁት እዚህ ጋር HTTP post request ን መቀበል ይችላል ማለት ነው። Get request ኡን እዚህ ጋር ያደረግንበት ምክንያት page ኡን display እንዲያደርግልን ነው። እዚህ ምንም ስህተት አይታይኝም። Actually እኔ እዚህ ጋር እንምጣና refresh እናድርገው። Slash edit. The request does not have content type header.
At least ማምጣት መቻል ነበረበት። እስቲ ወደ controller ኣችን እንሂድ እና ይህን comment out እናድርገው ለጊዜው። I see። እሺ አሪፍ። ይሄ line ነው እያመጣ ያለው error ኡን ማለት ነው። አንዴ uncomment እናድርገው። እሺ፣ ለዚህ ምን እናደርጋለን? Body ውስጥ አይደለም actually፣ ወይም PowerPoint ኣችን እዚህ ጋር ማየት እንችላለን። ከ request.form ውስጥ ነው የሚገባው። እስቲ body ው ምንድን ነው የሚሰጠን? Actually print አድርገን እንየው። አንድ task name ኡን test፣ status false፣ submit እንበለው፣ ምንም error የለውም። አዎ፣ ከዛ console ኡን እንየው። HTTP request stream type ያለው data ነው የሚሰጠን። Form አንዱ attribute ነው። ለዚህ form ደግሞ print አድርገን አንዴ እንየው። Form አስገባን እዚህ ጋር። ለዚህ test status ኡን false አልነው። ከዛ submit እንበለው። Submit ስንለው እዚህ ጋር ምንድነው የ form collection ያለው object ነው እየሰጠኝ ያለው ማለት ነው። Getter እና setter አለው። ለዚህ ለምን በዚህ መልኩ access ማድረግ እንደማንችል እስቲ አንድ ከዛም በኋላ test ከዛም በኋላ status false ከዛ submit እናድርገው። አሪፍ አሪፍ፣ print አድርገን አንድን እያየን ነው ማለት ነው። ለዚህ ከ request form ኡ ማለት ይሄ ነው። የ HTTP post request ስትልኩ ሁልጊዜ የ request ኡ form ውስጥ data ዎቹ ይገባሉ። ከዛም በኋላ በዚህ መልኩ access ማድረግ እንችላለን ማለት ነው። እንዳያችሁት አሁን የ form collection ያለን እና ይሄ የ form collection ምንድነው? Collection ውስጥ ገብተን ልክ እንደ ምንድነው dictionary ነው፣ በ key value pair መልኩ ማግኘት ትችላላችሁ ማለት ነው። ይሄ እዚህ ውስጥ የምታስገቡት key ሁልጊዜ የ HTML ኣችሁ ውስጥ የጻፋችሁት name መሆን መቻል አለበት ማለት ነው። ለዚህ ለምሳሌ task name አለን። Task name ብለው እዚህ ጋር መምጣት መቻል አለበት ማለት ነው። ID ያችን ለምሳሌ አንድ ነው እንበል። ከዛም በኋላ task name test task፣ እዛ status false ነው እንበል። Submit ስናደርገው automatically የላክነው submit ስናደርገው የላክነው post request ስለሆነ ቀጥታ ምንድነው የ form ኡ እዚህ የ form collection ውስጥ ይገባሉ ማለት ነው። እንደ key value pair ሆነው key ያቸው ሁልጊዜ የምንድነው HTML tag ኣችሁ ውስጥ የሰጣችሁት name ነው። Value ደግሞ እዚህ input ውስጥ ያስገባችሁት ነው ሁልጊዜ የሚሆነው ማለት ነው። ለዚህ submit ስንለው እሱን አግኝተናል። እዚህ ጋር ብመጣ test task የሚለውን ያስገባሁትን input ማግኘት እችላለሁ ማለት ነው። አንዴ እዚህ ጋር ምናልባት ይህንን አይነት እንትን አይታችሁ ላታውቁ ስለምትችሉ፣ ያላያችሁ ካላችሁ ማለት ነው። ድንገት ይህንን get request ባጠፋውና ወደዚህ ብመጣ ሲጀመር refresh ሳደርገውላ ይሄ page አይመጣም ማለት ነው። ለዚህ HTTP GET ን ያስገባውበት ምክንያት ይሄን page እንዳየው ነው ማለት ነው። ይሄን page እንዳየው፣ ምክንያቱም ሁልጊዜ ይሄንን ስታደርጉ አያችሁ I see። ለዚህ ይሄ ቅድም ይሄ error እየመጣ የነበረው ምንድን ነው? ይሄ error እየመጣ የነበረበት ምክንያት ምንድን ነው? Refresh ሳደርግ እየላኩ ያለሁት GET request ነው። ለዚህ GET request ሲላክ የ form body ውስጥ ምንም አይነት እንትን የለንም። አያችሁ። ለዚህ አንዳንዴ ምንድን ነው የ GET እና የ POST request ኣችሁን መለያየት ትልቁ ጥቅሙ ይሄ ነው ማለት ነው። እዚህ GET request ስልክ የ form body ውስጥ ምንም አይነት እንትን የለንም፣ key value pair ኦች የሉንም። ለዚህ ግን access ለማድረግ የሞከርኩ ነው task name ን ከ form body። ለዚህ ይሄ exception raise ያደርጋል ማለት ነው። ግን ምንድን ነው በዚህ መልኩ refresh ካረኩት በኋላ comment out አድርጌው GCC GCC comment out አድርጌው ግን የሞላውትን value ስልክ እያገኘው ነው ማለት ነው። አሁንም እዚህ ጋር refresh ስላደረኩት ነው፣ sorry። ለዛ ነው ማለት ነው እያገኘሁት ያለሁት error ማለት ነው። እዚህ ጋር comment out ላድርገው፣ እዚህ ይሄ ይመጣል ማለት ነው። ለዚህ separate በማድረግ ይህንን መለያየት ትችላላችሁ። Plus ከዛም ውጪ ካልተሳሳትኩኝ ምን ማድረግ ትችላላችሁ ወይም ምን አይነት option አላችሁ? Even HTTP post ማለትም ትችላላችሁ ማለት ነው። ስለዚህ እዚህ ጋር መጥቼ post post ስላልኩት ነው፣ sorry። እዚህ ጋር አንዱ HTTP GET method ነው መሆን መቻል ያለበት። እዚህ ጋር refresh ላድርገው። ለዚህ በዚህ መልኩ ማስገባት ትችላላችሁ ማለት ነው፣ ሁለት ጊዜ መጻፍ የማትፈልጉ ከሆነ ማለት ነው። ከዛ ውጪ እቺን line እንትን ላርጋት። ከዛ ID 1፣ ከዛም በኋላ task name test፣ status false፣ submit ልበለው። ምንም error አላገኝም። Save አድርጌዋለሁ። አንዴ እዚህ ጋር ሁለትን ላስገባ፣ task name test፣ እዚህ ጋር false ልበለው። So submit ሳደርገው post request እየላኩ ነው። Post request ደግሞ action method ኣችን መቀበል ይችላል። Save ም አድርጌዋለሁ። እዚህ test ን ማየት እችላለሁ ማለት ነው። ግን ችግሩ ምንድን ነው? ይሄንን ሁልጊዜ run ስታደርጉት automatically ምንም data እየላካችሁ አይደለም። ምክንያቱም GET request ነው። GET request ስትልኩ ይሄንን data አብራችሁ እየላካችሁ አይደለም። ለዚህ error ኡ መጥቷል ማለት ነው። ይህን error fix ለማድረግ method ኦቹን ለምንድን ነው የ GET እና ምንድን ነው post method ኦቹን መለያየት በቂ ነው ማለት ነው። ምን ማድረግ ትችላላችሁ? እዚህ ጋር አንድ ሌላ method ለ GET request ትልካላችሁ። ለዚህ ያ GET request ውስጥ ይሄ የ print statement አይኖርም ማለት ነው። ሌላ post ለ post ምንድነው request ኡ የሚያገለግልም ሌላ method create ታደርጋላችሁ። እሱ ደግሞ ያንን handle ያደርጋል። ለዚህ በዚህ መልኩ ይህንን problem solve ማድረግ ትችላላችሁ ማለት ነው። So እንግዲህ ማየት ያለብንን actually አይተናል። Summarize ለማድረግ ደግሞ actually በጣም ብዙ ነው። ለዚህ ያየነውን እንዲሁ ተናግሬ ልለፍ ማለት ነው። So part two ላይ ከ view start፣ ከ view ምንድነው import እና ከ layout ፋይሎች ውጪ ሁለቱን እነዛን method ኦች አይተን ነበር። ምንና ምን? At render body እና render section የሚሉትን። እነሱ የራሳችሁን layout እንዴት መጠቀም እንደምትችሉ፣ የራሳችሁ ምንድነው ይሄ static የሆነ የማይቀየረው HTML component ኣችሁን እንዴት ወደ ራሳችሁ ማምጣት እንደምትችሉ ያሳያችኋል ማለት ነው። ከዛ ውጭ እንዴት attribute routing ን መጠቀም እንደምትችሉ በትንሹም ቢሆን ለማየት ሞክረናል ማለት ነው። ከዛ ቀጥታ ወደ controller፣ ከ controller ወደ view እንዴት data transfer ማድረግ እንደምንችል አየን። Strongly typed view ን ባለፈው አይተናል። Weakly typed view ስለነዚህ ስናወራ ስለ view data፣ ViewBag እና temp data አየን። So view data ምንድነው? ሁልጊዜ cast ማድረግ መቻል አለብን። ViewBag የ view data wrapper ነው እና dynamic property አለው። ይሄ ማለትም compile time type checking የለውም ማለት ነው። ይሄ ማለት ደግሞ ሌላ ምን ማለት ነው? ምንድን ነው ይሄ create ያልተደረጉ፣ explicitly create ያልተደረጉ property ዎችን actually at runtime ምንድነው create ማድረግ ትችላላችሁ ማለት ነው። ይሄ ደግሞ ምንን አስችሎናል? View data ላይ ሁልጊዜ cast ማድረግ የነበረብንን አንዱን ትልቁን problem፣ actually problem ላትሉ ትችላላችሁ፣ ግን እሱን fix እንድናደርግ አስችሎናል ማለት ነው። So ሁለቱም stat ምንድነው compile time type checking የላቸውም። ለዛ ነው recommend የማይደረጉት ማለት ነው። IntelliSense ኡ compile time type checking ከሌለው ሊያውቅ አይችልም። እሱን ማሳይቻችኋለሁ። So temp data ላይ ስትመጡ ከሁለቱ የሚለየው temp data በሁለት subsequent request ኦች መካከል data ን transfer ለማድረግ ነው የሚያገለግለው። ከዛ ውጭ ምንም ጥቅም የለውም። Actually persist ም ማድረግ ትችላላችሁ ያን data፣ ከዛም ከሁለት subsequent request ኦች እንዲያልፍ ማድረግ ትችላላችሁ። ግን view data እና ViewBag እያሉ ለምን ያስፈልጋል? So እነዚህን አየን። ከ view ወደ controller ስንሄድ እንዴት ምንድነው query string ን እና የ URL path ኡን፣ ከ URL path ኡ የሚገቡ data ዎችን ከ action method ኣችን መጠቀም ወይም መውሰድ እንችላለን የሚሉትን አየን። እዛ model binding ስለ እሱ አየን። Model binding actually ይህንንም ያጠቃልላል። ግን model binding ስላችሁ actually complex data type ኦችን ማለት ነው። ማለትም ሞዴላችሁን ለምሳሌ መውሰድ ትችላላችሁ፣ create የምታደርጉትን የ model class። ከዛ በኋላ ምንድነው ከ request form ኡ እንዴት data እንደምንቀበል አየን። Plus እዚህ ጋር ምንድነው ያየነው?
ሁልጊዜ የምትልኩት data የ GET request ከሆነ ምንም እንኳ query string ውስጥ በ query string መልኩ data pass ብታደርጉም ያ data ግን የ form body ውስጥ እንደማይገባ አይተናል። ለዚህ ሁልጊዜ ምንድን ነው ከ request የሆነን data populate ማድረግ የምትፈልጉ ከሆነ ግዴታ የምትልኩት request የ POST request መሆን መቻል አለበት ማለት ነው። ከ Postman፣ ከምንድነው Thunder ም ሊሆን ይችላል፣ ከ browser ኣችሁም ሊሆን ይችላል። ብቻ ከየትም ይሁን የምትልኩት የ request የ HTTP request አይነት የ POST request መሆን መቻሉን ማረጋገጥ መቻል አለባችሁ ማለት ነው። So እነዚህን አየን። Actually ሀሳቤ ምንድን ነው PowerPoint ኡንም እናያለን ብዬ ነበረ፣ ግን almost ምንድን ነው ከትንሽ እንትኖች ውጭ ብዙውን part ተደጋጋሚ ነው የሚሆነው። ማለትም ያየነውን ነገር ነው የምታነቡት ማለት ነው። እዛ ላይም PowerPoint ኡንም actually ስታነቡ ግን ከዛ ውጭ አንድ finally ከመጨረሴ በፊት ቺ part በጣም ደስ ብላኝ ነበረ። ሁልጊዜ ምንድነው view ውስጥ የሆነ file create እናደርጋለን አይደለ? ለዚህ view ውስጥ ምንድነው MVC.cs ያን የምንፈልገውን view dot ምንድነው ያን የጻፍነውን create ያደረግነውን የ .cshtml file view ውስጥ ፈልጎ ካጣው shared folder ውስጥም ይፈልገዋል ማለት ነው። ለዚህ እነዚህ ሁለት folder ኦች ውስጥ ፈልጎ ካጣው ነው invalid operation exception ን raise የሚያደርገው ማለት ነው። So ወይም ምናልባት ቀጣይ ከመጀመሪያ በፊት ምንድነው ሁለቱንም PowerPoint ኦች ብዙ የተደጋገመ ስለሆነ የምናየው ነገር ትንሽ ነው። ሁለቱንም PowerPoint ኦች አንዴ revise አድርጌ ወደ AutoMapper እገባለሁ። ከዛ ውጭ ከዛ በተረፈ በጣም actually ብዙ ሰዓት ስለወሰደ ለጊዜው የነበረው የ part 2 ቪዲዮ ይህን ይመስላል ማለት ነው። በ part 3 እስከምንገናኝ ድረስ peace።